Welcome to my channel. Baga nagaan dhuftan gama chaanala kiyyaa. Hedduu galatoomaa, ulfaadhaa. Subscribe, share, like godhaa.
ይሰማል ብዬ ገምታለሁ። የማይሰማ ከሆነ ደግሞ እንግዲህ ምንም ማድረግ አልችልም። ይሰማል፣ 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 ይሰማል ይላል። Okay, thank you። እሺ፣ ወደ ዋናው ሀሳቤ ቀጥታ ልግባ መሰለኝ። እንግዲህ ለበርካታ ጊዜያት ማለት ነው የሀገሪቷ ፖለቲካ በምን አይነት መልኩ እየተዘወረ እንዳለ ሁላችን የምናውቀው ታሪክ ነውና ካሉዣ እጅግ በጣም ለበርካታ ዓመታት የምታንጸባርቀው በተለይ ከክርስትና እምነት ያለህን ቁርኝት እጅግ በጣም የላላ ነው የምትል አንዳንድ መረጃዎች እየወጣች ስለሆነች ደግሜም ደጋግሜም መናገሩም ይሰለቻልና ክርስትና እምነት ጠልተ ነው አይደለም። በተለይ የነ ዳንኤል ክብረት የፖለቲካ እንቅስቃሴና የሃይማኖት ስብከታቸው እጅግ በጣም ለበርካታ ወራቶች ስንሞግት ነበር። እንግዲህ ጭንብል ለብሰን ተደብቀን ፈርተን ተሸማቀን ሳይሆን በግልጥ እየሞገትን እዚህ ደረጃ ላይ ደርሰናል። በርካታ ምእመናን የክርስትና እምነት ተከታዮች ማለት ነው በክርስትና እምነት ባክህን አትግባብን፣ አትምጣብን፣ የክርስትና እምነት እየነቀፍክ ነው የምትል አንዳንድ ሀሳቦችን ሲንጸባረቅ ነበር። ነገር ግን እምነታችን ጠልተነው ሳይሆን በእምነት ውስጥ ያለው የፖለቲካ ሂደት በምን አይነት መልኩ መቅረፍ አለብን ነው። እምነቱን ጠልተን አይደለም። ስለዚህ ይሄ ለሁላችንም ኢትዮጵያውያን ግልጥ ነው ብዬ አምናለሁ። በተለይ አንዲት ምሳሌ ልስጣችሁ። ዩቲዩብ ገብታችሁ ሙዚቃ ምረጡ። ዝም ብላችሁ ሙዚቃ ምረጡ። በዩቲዩብ ገብታችሁ ኢትዮጵያ ሙዚቃ ብላችሁ ጻፉና ምን እንደሚያጫውትላችሁ ታዩታላችሁ። የምትፈልጉት ሙዚቃ ካጫወተ በኋላ 5 ደቂቃ 10 ደቂቃ ከዛም አይበልጥምና ያንን ሙዚቃ ካለቀ በኋላ ግን የክርስትና እምነት መዝሙር ነው የሚመጣው። ማርያም፣ የኢየሱስ ክርስቶስ ፎቶግራፍ ምናምን ያለበት። ይሄ የሚያሳየው ምንድን ነው? የማህበራዊ ሚዲያ አጠቃቀማችን በተለይ በኢትዮጵያ ውስጥ ያለው ሽፋን እየተሰጠ ያለው እጅግ በጣም አደገኛና መርዘኛ የሆነ አሁንም ለቀጣዩ ትውልድ ጦርነትን የሚጎሽም ስለሆነ ነው። ካልዬ ካልዣ እንዲሁ ፍጥጥ ብዬ በድፍረት ማለት ነው፣ በ confidence በሙሉ ልብነት ወጥቼ የምሞግተው ይሄ ነገር ለቀጣዩ ትውልድ እንዳይተላለፍ በምን አይነት መልኩ ሀገሪቷ በሰላምና በፍቅር በአንድነት በእኩልነት መኖር አለብን የምትለውን ሀሳብ ጽንሰ ሀሳቧን እችን ብቻ ያዟት። ተውት፣ የፖለቲካ ልዩነቱ እንተው፣ የፖለቲካ እርግጫው እንተውና ለቀጣዩ የኢትዮጵያ ሕዝብ በምን አይነት መልኩ በፍቅር በሰላም በአንድነት በእኩልነት መኖር ይቻላል የምትለውን ነገር በጣም ግልጥ በሆነ አማርኛ አንጠባርቃችሁ ብታዩት እኔ ደስተኛ ነኝ። እኔ የሚሰማኝ ስሜት ነው ወደ እናንተ ማደርስላችሁ። ውሳኔው የእናንተ ነው። ነገር ግን በማህበራዊ ሚዲያ እየተሰራጨ ያለው ዩቲዩብ ብያችኋለሁ። ሙዚቃ ለመምረጥ የኢትዮጵያ ሙዚቃ ብላችሁ ገብታችሁ ብታዩት በጣም የሚያሳዝን በጣም አደነው ብቻ የክርስትና እምነት ብቻ ነው ወይ በኢትዮጵያ ውስጥ ያለው እስከሚያስብል ድረስ ደርሰናል። መጫወት አትችልም፣ መዝናናት አትችልም፣ የፈለግከው ነገር መርጠህ ማየት አትችልም። ይሄ የሚያሳየው ምንድነው? በማህበራዊ ሚዲያ ያለው ጦርነት ምን ያክል ከባድ እንደሆነ ለሁላችን ግልጥ ቢሆን መልካም ነው እላለሁ። ለዚህም ነው የክርስትና እምነት የኢትዮጵያ ፖለቲካ እጅግ በጣም ውስብስብ ውስጥ እያስገባው ያለው። ዳንኤል ክብረት እኮ አንድ ግለሰብ እኮ ነው። ስለ ዳንኤል ክብረት ያለው የፖለቲካ ሂደት ወይ ደግሞ የሚያራምደው ፍላጎቱ ምን እንደሆነ በተለይ እነዚህ ቁርጭራጭ ምንድን ነው የምትሏቸው ድግምት ናቸው ምንድን ነው የሚባሉት ከመጽሐፍ ከአዲስ ኪዳንና ከብሉይ ኪዳን እየቀነጫጨቡ የሚጽፉትን ለማህበረሰቡ እጅግ በጣም ጸር ናቸው ብለን ስንሞግት በመረጃ ነው ባባዬ፣ ያለምንም ምክንያት አይደለም። ይሄ ብትቀበይ ላንቺ ለቀጣዩ ትውልድ የሚያዋጣ ነው። ስለዚህ ይህንን በዚህ ልዝጋውና ወደ የድርድሩ ሂደትና በድርድሩ ውስጥ ያለው የፖለቲካ ሽኩቻ በተጨባጭ መረጃ ከአገው ሰራዊት የደረሰን አንዳንድ ነጥቦች ስላሉ እነሱን ለማድረስ ነው ዛሬ ብቅ ያልኩላችሁ። እንግዲህ የአገው ሰራዊት ሲባል እጅግ በጣም እሬት እሬት የሚላቸው የማይጣፍጣቸው የማይዋጥላቸው የአገው ሕዝብ ለምን ተደራጀ፣ የአገው ወጣቶች ለምን በረሃ ወጡ ብሎ የሚንገበገብ ስቅ እስኪለው ድረስ ጉሮሮ እስኪሰነጠቅ ድረስ የሚጮህ አለ። የአገው ሕዝብ በኢትዮጵያ ሕዝቦች ላይ በታሪክ ብትል፣ በጀግንነት ብትል፣ አደኖ ብቻ እኔ አሁን የአገውን ህዝብ መቆለሌ ወይ ደግሞ ማፎከሴ አይደለም። ነገር ግን ህዝቦች እኩል ተጠቃሚዎች መሆን አለባቸው የሚለውን ሳይንስ ለምንድን ነው የማንቀበለው ነው? እንግዲህ እንደ አንድ የአገው ተወላጅ ነው። የአገው ህዝብ የኢኮኖሚ ጥያቄ ብቻ ሳይሆን የፖለቲካ ጥያቄም አንግበን እየሞገትን ያለ ነው። በሰላምና በፍቅር በሆነ መድረኩን እንግዲህ ባናገኘው እንኳን ባለችን አቅም ወጥተን ስለ ህዝባችን ያለው ችግርና መከራ እዚህ ፊት ለፊት ላይ ወጥተን ስንሞግት ቢያንስ አደኖ ብቻ እኔ ቅሬታው የት ጋር ነው ያለው? የኢትዮጵያ ፖለቲካ እንደዚህ እንዲሻክር ያደረገው ዋና ነጥብ ምን ላይ ነው ያለው? እንግዲህ አገው ሲባል ኃጢአት የሚሆንበት፣ አማራ ሲባል ጻድቅ የሚሆንበት፣ ትግሬ ሲባል ጻድቅ የሚሆንበት፣ ኦሮሞ ሲባል ጻድቅ የሚሆንበት ይሄ ጊዜ አልፎበታል። በተለይ የነዚህ ሶስቱ ሀያላን የኢትዮጵያ ካፒታል የምንላቸው እጅግ በጣም አማራ፣ ኦሮሞ፣ ትግሬ እየተባለ የሚቀነቀነው ይሄ በኢትዮጵያ ህዝብ ዘንድ መወገድ ነው ያለበት። ህዝቦች እኩል ተጠቃሚዎች መሆን አለባቸው። አራት ነጥብ። ህዝቦች እኩል ተጠቃሚ፣ በሀገሪቷ ላይ እኩል ተጠቃሚ መሆን አለባቸው። የኢኮኖሚ ብቻ ሳይሆን የፖለቲካም ተጠቃሚዎች መሆን አለባቸው ስንል እጅግ በጣም ኩርፊያና ስሜታቸው የሚጎዱ አካላት እያየን ነው። በድርድሩ የአቶ ጌታቸው ረዳ interview አይቼው ነበር። አቶ ጌታቸው ረዳ ውስጥ ያለው የፖለቲካ ሂደት በምን አይነት መልኩ እየተመራ እየተዘወረ እንዳለ ባናቅም፣ ነገር ግን አቶ ጌታቸው ረዳ ያስቀመጡት ነጥብ ትክክል ነው። እጅግ በጣም የሚዋጥልኝ ሀሳብ አለ። ሪፈረንደም፣ ሀገር መሆን አለብን፣ መገንጠል አለብን የሚለው ይሄ የፖለቲካ ጥያቄ ነው። ይሄ የፖለቲካ ጥያቄ ነው። አሁን መደረግ ያለበት የተፈናቀሉ ህዝቦቻችን ወደ ቀያቸው እንዲመለሱ መታገል ነው ያለብን። ይሄ እኮ ነው ትክክለኛው። ዘለን ወደ ፖለቲካ ከመግባታችን በፊት መጀመሪያ ከቀያቸው የተፈናቀሉ ህዝቦቻችን ወደ ቀያቸው እንዲመለሱ መታገል ነው ያለብን። አገው ሲባል አገው እንዲጠፋ የተደረገው ምንድን ነው? እኔ እኮ በምሳሌ ነው የምነግራችሁ። ምሳሌ እያቀረብኩ ተጨባጭ መረጃ፣ በሀገሪቷ ላይ የነበረው የፖለቲካ ሽኩቻ 40 ዓመትና 50 ዓመት የፈጀው ህዝቦችን ለማጥፋት ህዝቡን ማፈናቀል ነው። ህዝቡ ወደ ቀዩ እንዳይመለስ ከፍተኛ የሆነ genocide መፍጠር ነው። ህዝቡ በመሬቱ በተወለደበት እንዳይቀመጥ ከፍተኛ የሆነ ጦርነት ማወጅ ነው። እንዲሰደድ ማድረግ ነው። ከቀዩ እንዲፈናቀል ማድረግ ነው። ከዛ በኋላ የፖለቲካ ሳይንስ ብታነሳ ዋጋ የለውም። ባዶ ቦታ ይዘህ ብትገነጠል ምን ታደርጋለህ? ባዶ መሬት ይዘህ ብትገነጠል የት? ለዚህም ነው አያችሁት፣ ፖለቲካው እጅግ በጣም ስር ሰደድ የሆነ ጥላቻ የተሞላበት አሉ። እናውቃቸዋለን። በትግራይ ውስጥ ያሉ የፖለቲካ ሽኩቻዎች ጠንቅቀን እናውቃለን። በምን አይነት መልኩ እየተዘወረ እንዳለ እናውቃለን። አቶ ጌታቸው ረዳ ያቀረባት ሀሳብ ግን በጣም በጣም ዲሲፕሊን ባላት፣ ጥንቃቄ በተሞላበት፣ በተግባር የታገለለት፣ በረሃ የወጣለት፣ ህይወቱ ለመስዋዕትነት ለህዝቡ ያቀረበ፣ እዛ ነጥብ ላይ ያስቀመጠው ምንድን ነው? ጋዜጠኛ የምትጠይቀው ስሜቷን የምትጠይቅ የህዝብ ስሜት ነው የምታቀርበው። በጣም ደስ ብሎኛል። የጋዜጠኛዋ አካሄድ፣ አጠያየቅ፣ ሙግቷ እጅግ በጣም ማራኪ ነው። ግልጥ የሆነ የህዝቦቹ ልብ ትርታ ያለችውን ወደ አቶ ጌታቸው ረዳ አቀረበች። አቶ ጌታቸው ረዳ ስለ ፖለቲካ መናገር አልፈለገም። መጀመሪያ ማስቀደም ያለብን ግን ህዝቦቻችን የተፈናቀሉት ወደ ቀያቸው በምን አይነት መልኩ ይመለሱ የሚለውን መላው የትግራይ ወጣት ህዝብ መሳተፍ ነው ያለበት። ከወልቃይት ጠገዴ፣ ከራያ፣ ማን ነው የምትሉት፣ ወደ ኤርትራ ጠጋ ያሉት እነማን ናቸው የሚባሉት? አድዋዎች፣ ከአድዋ የተፈናቀሉ በርካታ በየአቅጣጫው እነዚህ የተፈናቀሉ ህዝቦቻችን ወደ ቀያቸው የሚመለሱበት መንገድ ማስተካከል ነው ያለብን። ይህንን ከጨረስን በኋላ ነው ወደ ፖለቲካ ጥያቄ መቅረብ የምንችለው። Exactly። አንዳንዱ የትግራይ አክቲቪስቶች ወይ ደግሞ አቀንቃኞች አሉ። በጣም ስሜታቸው መቆጣጠር ተስኗቸው ትግራይ ሀገር ካልሆነች፣ That okay፣ መልካም። ይሄ የህዝብ ውሳኔ ነው። የማንም ውሳኔ የጌታቸው ረዳ አይደለም፣ የደመቀ መኮንን አይደለም፣ የኢሳያስ አይደለም፣ የማንም አይደለም። ይሄ የሚወስነው የትግራይ ህዝብና ህዝብ ብቻ ነው። ካልየ ካልጃ እንዲያውም ለበርካታ አመታት ሽንጤን ገትሬ ስሞግትለት የነበረው ትግራይ ሀገር መሆኗ የማይቀር ነገር አዝማሚያ እየተፈጠረ ነው ያለው። ከምን ምክንያት መሰላችሁ? ኢትዮጵያ ልታሸንፍ ነው ሲባል እንዴ ትግራይ እኮ ኢትዮጵያ ናት። እንግዲህ ኢትዮጵያ አሸነፈች ከተባለ የትግራይ ሀገር ተሸነፈ ማለት እኮ ነው። ትግራይ በውስጥ ታዋቂ ሀገር እንድትሆን የሚገፋ ኃይል ፖለቲከኛ አለ ማለት ነው። That okay፣ ትግራይ ሀገር መሆን ከተፈለገ የትግራይ ኃይሎች ፖለቲከኞች መድረክ ላይ ቀርበው የትግራይ ድንበር ከየት ወዴት እንደሆነ ለኢትዮጵያውያን ህዝብ ማሳወቅ አለባቸው። በቃ ምንም ጭቅጭቅ እኮ የለውም። ይሄ ሳታረግ ግን ዝም ብለህ ትግራይ ሀገር ትሆናለች ካልክ የተፈናቀለው ህዝብስ? በትግራይ ህዝብ ላይ የተደረገው genocide የትግራይ ወጣቶች ያለቁለት ለምንድን ነው ታዲያ? በሺዎች የሚቆጠሩ የትግራይ ወጣቶች መስዋዕትነት የከፈሉለት ለምንድን ነው? ጎበዝ፣ በቀላል ባታዩት መልካም ነው። ያን የሚያክል ሰራዊት፣ አራትና አምስት ድርጅት፣ አራትና አምስት ሀገራት የተሳተፉበት ጦርነት ዝም ብሎ እቃቃ መሰለህ እንዴ? አራትና አምስት ሰው የሞተ መሰለህ እንዴ? በሺዎች የሚቆጠሩ የትግራይ ወንድሞቻችን ተሰውተዋል፣ እህቶቻችን ተሰውተዋል። በዚህ መስዋዕትነት ነው ለዚህ ድርድር እንዲቀርቡ የተደረገው። ስለዚህ የአቶ ጌታቸው ረዳ የፖለቲካ ሂደት እጅግ በሳልና በጣም እንኳን ለትግራይ ህዝብ ይቅርና ለመላ ኢትዮጵያውያን የሚጠቅም ሀሳብ ነው ብዬ ስለምገምት ነው። መጀመሪያ እኔ በጣም በጣም የሚገርመኝ ነገር መመለስ ያለባቸው ከቀያቸው የተፈናቀሉ መመለስ ያለባቸው መመለስ ነው ያለባቸው። ይሄ እድል በጣም chance እኮ ነው። አገው ምድር ላይ ግቡ። የአገው ህዝብ የተፈናቀለ ወደ ቀዩ እንዲመለስ በአፈሙዝ እየተጠበቀ እኮ ነው ያለው። ወደ ቀያቸው እንዳይመለሱ፣ ወደ ሀገራቸው እንዳይመለሱ የተፈናቀሉት መለመኛዎች ሆነው ይሄው ለበርካታ ዓመታት በህፃናት ማሳደጊያ፣ ጉድፍቻ፣ ስደት፣ ክፍለ ሀገር፣ በየበረሃው የአገው ወጣት በሙሉ ተሰዷል። ወደ ሀገሩ እንዳይመለስ በአፈሙዝ እየተጠበቀ ማለት ነው። ስለዚህ አቶ ጌታቸው ረዳ ያቀረበው ሐሳብ መጀመሪያ ህዝቡ የተፈናቀለ ወደ ቀዩ ይመለስና ከዛ በኋላ ግን ውሳኔው የህዝባችን ነው። እችን ፖለቲካ ለመፈትፈት የሚፈልጉ ህግደፎች በጣም በከፍተኛ ሁኔታ እየተሳተፉ ነው። አሁን ትግራይ ሀገር መሆን አለባት የሚል ፖለቲካ ውስጥ አንግበው ውስጡ እንዲረበሽ የሚያደርጉ ኃይሎች አሉ። ይሄ ሳታስተካክል ዘለህ ሀገር ብትጠይቅ በጣም ከባድ ነው ባባዬ፣ በጣም አስቸጋሪ ነው። ብዙ መስዋዕትነት ሊያስከፍል ነው። አሁንም ከዚህ የበለጠ የከፋ ጦርነት ሊቀሰቀስ ይችላል ከጎረቤት ህዝቦች ጋር፣ ከውጭ ኃይሎች ሳይሆን ከአጎራባች ህዝቦች ጋር ከፍተኛ የሆነ ግጭት ሊቀሰቀስ ስለሚችል መጀመሪያ መሰራት ያለበት ጠጣር point ኡን ይዘን ብንሄድ ላንተም ላንቺም ለኔም ለመጪው ትውልድም የሚጠቅም ሐሳብ ነው። ይሄ በዚህ እስማማበታለሁ። የአቶ ጌታቸው ረዳ የማልስማማበት ነጥቦችም አሉ። የማልስማማበት ነጥቦች አሉ። አቶ ጌታቸው ረዳ የሚናገራቸው የፖለቲካ እንቅስቃሴና የማህበራዊ ኑሮ የትግራይ ተወላጅ እስከሆነ ድረስ ለትግራይ ህዝብ ያለው ፍቅር በተጨባጭ መረጃ ወይ ደግሞ በተጨባጭ በተግባር አሳይቶናል። በረሃ ለበረሃ ተንከራተው እዚህ ደረጃ ላይ ደርሰዋል። ደፍጣጭነት ግን በውስጥ አለች። አሁንም የደፍጣጭነት የፖለቲካ እንቅስቃሴ የህወሓት አመራሮች አለ እዚህ ላይ። ለዚህም ነው አሁን ህወሓት ወይ ደግሞ ኢህአዴግ እንዲፈርስ ካደረጉት አንዱ እያልኩ ምሳሌ የማቀርበው ምንድን ነው? የኢህአዴግ የፖለቲካ እንቅስቃሴ እንኳን በአፍሪካ በዓለም አቀፍ ተወዳዳሪ የሌለው እጅግ በጣም ጠበቅ ያለ እርምጃቸው፣ አካሄዳቸው፣ ውሳኔያቸው እጅግ በጣም የሚያንገሸግሽ የነበረ እንደዚህ ፍርክስክሱ እንዲወጣ ያደረገው ምንድን ነው? ጥቅም እኮ ነው ባባዬ፣ የጥቅም ጉዳይ ነው። የቢዝነስ ጉዳይ ነው። ወደ ንግድ ዓለም ገቡ። እንዴ የትግራይ ተወላጆች የምናውቃቸው አሉ። ከመሬት ተነስተው ባለሀብት የሆኑ፣ ከመሬት ተነስተው ምንም ሳይኖራቸው፣ 5 ሳንቲም ዱዳ ሳይኖሯቸው ሚሊያርደር የሆኑ አሉ። የትግራይ ከፍተኛ አመራሮች ወደ ንግድ ዓለም ገቡ። በማይታወቁ ግለሰቦች ሀገሪቷን ወደ ንግድ ዓለም፣ የፖለቲካው እንቅስቃሴ ወደ ንግድ ዓለም ቀየሩት። ህዝብ አመፀ። እየዋለ እያደረ ህዝቡ ጥያቄ አቀረበ። የትግራይ ህዝብ ጭምር ማለት ነው። የትግራይ ተወላጆች ጭምር ይሄ ፖለቲካ ትክክል አይደለም፣ ኢህአዴግ እያካሄደው ያለው ሂደት ለህዝባችን ጠቃሚ አይደለም፣ ህዝባችን እየጎዳው ነው። የትግራይ እናት አምስትና አራት ልጆቿን ለመስዋዕትነት ያቀረበችው ለዚህ አልነበረም እያሉ ሲሞግቱ እንደነበረ የትግራይ ተወላጆች አሁንም በተቃራኒው የህወሓት ተቃራኒ ሆነው ፖለቲካ የሚያቀነቅኑ አሉ። ይሄ የማይደበቅ እውነታ ነው የምነግራችሁ። ትግራይ ውስጥ ያለው የፖለቲካ ሂደት በግልጥ እናስቀምጠውና ይህንን ተማምነን ወደ ሌላው አጀንዳ ከመሄዳችን በፊት፣ ወደ ሌላው የፖለቲካ እንቅስቃሴ ከመሄድ በፊት፣ ወይ ደግሞ የግል ጥቅማችን ከሚለው ይልቅ መጀመሪያ ህዝቡን ማስቀደም መቻል አለብን። ህዝብ ይቅደም። ህዝብ ተጠቃሚ ይሁን። በየበረሃው የሚንከራተተው ህዝብ ወደ ቀዩ መመለስ አለበት። አራትና አምስት መፈናቀል የደረሰባቸው እናቶች ልጆቻቸውን አዝለው ስቃይና መከራ የሚያዩ እኮ አሉ። ከወልቃይት ወደ አድዋ፣ ከአድዋ ወደ አክሱም፣ ከአክሱም ወደ መቀሌ ስቃይና መከራቸውን ያዩ እናቶች ከነ ልጆቻቸው እየጎተቱ እየሄዱ አይናችን እያየ አይደለም ወይ? ለምንድን ነው ከሌሎች ሀገራት ወይ ደግሞ ከሌሎች ህዝቦች ተሞክሮ ወስደን ወደ ትክክለኛው የፖለቲካ ሂደት የማንገባበት? ይሄ በአቶ ጌታቸው ረዳ የደፍጣጭነት ስሜት አለው የምለውም ያለ ምክንያት አይደለም። ጋዜጠኛዋ የምትጠይቀው ጥያቄ በጣም ግልጽ የሆነ የህዝብ ጥያቄ ነው። አቶ ጌታቸው ረዳ የተወከልከው ህወሓትን ወክለህ ነው። አቶ ጌታቸው ረዳ የሚናገረው ነገር ምንድን ነው? የትግራይ መንግስት ወክሎኝ ነው የሄድኩት እና የትግራይ መንግስትና የፌዴራል መንግስት ድርድር አደረጉና በሀገሪቷ ላይ ሰላም ይሰፍናል ብለህ የምትጠብቅ ግለሰብ ካለ ተሳስተሃል። ሁሉንም ያማከለን መሆን ያለበት፣ ሁሉንም ያቀፈን መሆን ያለበት። የትግራይ ህዝብ እንዲጠቀም ከተፈለገ፣ የትግራይ እናት እፎይታ ለማግኘት ከተፈለገ የኦሮሞ፣ የሌሎች የኢትዮጵያ ብሔር ብሔረሰቦች እናቶች ሰላም ማግኘት አለባቸው። በሌሎች ላይ ራብሻ እየተካሄደ፣ ጦርነት እየታወጀ፣ በተለይ በኦሮሚያ ክልል ያለው ይሄ አንድ ወር ሙሉ እየተጨፈጨፈ ያለው አሁን ዝምታው መምረጥ አያዋጣም ለማለት ፈልጌ ነው። አሁንም ይሄ ዝምታ አያዋጣም። በተለይ በኦሮሚያ ክልል እየተደረገ ያለው ዘመቻ ደስታ የፈጠረላቸው የህግ ደፋሉ የኢሳያስ አፈወርቂ ተላላኪዎች፣ ካድሬዎች በትግራይ ስም page የከፈቱ፣ በትግራዋይ ስም page የከፈቱ፣ ትግሬ ነን እያሉ በትግርኛ የሚጽፉ አሉ የምናውቃቸው። ምክንያቱም በሀገሪቷ ላይ የተረጋጋ ፖለቲካ እንዳይሰፍን ፍላጎት ያላቸው። ይህንን ሳታስወግድ ተንጠልጥለህ ሀገር ብትመኝ በጣም አድካሚ ነው። ይቅርታ። ይህንን ሳትፈታ ወደ ሀገር እኔ ደስ ይለኛል። የትግራይ ህዝብ ራሱ የቻለ ሀገር ቢሆን ምንም ችግር የለብኝም። ምንም አይነት ቅሬታ የለብኝም። ሀገር የሚሆነው ግን ድንበሩ ለህዝብ የማያሳውቀው ለምንድን ነው? እቺ ጥያቄ እንድትነሳ ፍላጎት የላቸውም። ይሄ ድብስብስ ፖለቲካ አሁንም የሌሎች ህዝቦችን ጥቅምና ፍላጎት ለማፈን የሚታገሉ ኃይሎች እንደነ አቶ ጌታቸው ረዳ በጣም ድብቅ የሆነ ዓላማ ያላቸው ፖለቲከኞች ስላሉ ብቻ ነው። ዳንኤል ክብረት፣ ፕሮፌሰር ብርሃኑ ነጋ፣ ማን ነው ይሄ ኮሎኔል የተማረከው፣ በርካታ ስፍር ቁጥር የሌላቸው አሁን ፓርላማ ላይ ቁጭ ፍርጥም ብሎ ተቀምጠው ይሄ ህዝብ ካላጠፋነው ሙቼ እገኛለሁ የሚሉት እንዴ ስልጣን ላይ ያስቀመጣቸው እኮ ህወሓት እኮ ነው። የትግራይ ኃይል እኮ ነው። ከኬንያና ከሞያሌ ጭኖ በነጻ እኮ ነው ያመጣቸው።
ለፖለቲካ ለራሱ ፍጆታ ሲል አናታችን ላይ ተከለብን። አሁን መልሶ ራሳቸው ሊበላቸው አሰፈሰፈ። ይሄ ለምን ይክዳሉ? ይሄ ለምንድን ነው የምንክደው? ይሄንን የምንክደው ለምንድን ነው? ዲያቆን ዳንኤል ክብረት በስደት ዓለም የነበረ ግለሰብ እኮ ነው። ኬንያ ውስጥ የነበረ እኮ ነው። ለዓመታት ያክል ኬንያ ውስጥ ተሰዶ የነበረ የደርግ የመንግስቱ ኃይለማርያም አክቲቪስት የነበረ የትግራይ ኃይል እኮ ነው። ለምነው እሽሩር ብለው ዳጎስ ያለ ብር ሰጥቷቸው፣ እንዲያውም አዲስ አበባ ከደረስን በኋላ ወደ የሀገራችን ወደ ትውልድ ቦታችን እቃያችን የምንሄድበት ትራንስፖርት የለንም ስንላቸው እነሱ ራሳቸው አቀረቡልን። ህወሓት ነው። ሌላ ምንም ስቃይ አይበልሽ። ግልጹ ተነጋግረህ ወደ እውነተኛውን መስተካከል ያለብህ መሄድ አለብህ። ነገ ከነገ ወዲያ ደግሞ ከነ ዳንኤል ክብረት የባሱ አናታችን ላይ እንዳያስቀምጥብን ጥንቃቄ መደረግ አለበት ብዬ አምናለሁ። ከነ ዳንኤል ክብረት ከተልባ ነጋዴው የተልባ ነጋዴው ሀብት ያፈራው መቼ ነው? መቼ ነው? አቶ ወርቁ አየነው ሀብት ያፈራው መቼ ነው? በኢህአዴግ ዘመን እኮ ነው። ህወሓት እኮ ናት። የትግራይ ፖለቲከኞች እኮ ናቸው። የትግራይ ባለስልጣናት እኮ ናቸው። በስማቸው ድርጅት መክፈት አቅቷቸው ህዝብ እንዳይነቃባቸው በተለያየ ክደት ተፈጽሞባቸዋል እኮ። ስልጣን ላይ የነበሩ ሀብታቸው በሙሉ ተቀምተዋል። መክሰስ አይችሉም፣ መሞገት አይችሉም፣ ንትርክ ማንሳት አይችሉም። ስልጣናቸው ተገን በማድረግ በርካታ የሆኑ ከመሬት ወለል አንስተው እጅግ በጣም ባለሀብት ያደረጓቸው ኢትዮጵያውያን አሉ። አቶ ወርቁ አየነው እናውቀዋለን። አቶ ወርቁ እናውቀዋለን። በምን አይነት መልኩ እንደተነሳ እናውቀዋለን። ሀብት ያፈራበትም እናውቀዋለን። ትክክለኛና ቀጥተኛ ሀብት ያፈራ ሼክ አላሙዲ ይላሉ። ሼክ አላሙዲም እኮ ህወሓት ናት ያመጣችው። የትግራይ ፖለቲከኞች ናቸው። የትግራይ ባለስልጣናት ናቸው። አሁን እንደገና እችን ተግባር መልሰ ለማምጣት የአቶ ጌታቸው ረዳ ድብቅ የሆነ የጨፍላቂነት ስሜት ያለው ፖለቲካ ጭንቅላት ውስጥ አለ። እኔ clear ነው ማድረግልህ። ነገ ከነገ ወዲያ እውነታዋን ስታገኝ የትግራይ ወንድምና እህቶቼ ወይኔ ትላላችሁ። አሁን ከደረሰባችሁ ግፍ የባሰ እጥፍ ሆኖ እንዳይመጣ ስጋት ስላለን ነው። የኢትዮጵያ ብሔር ብሔረሰቦች ለትግራይ ህዝብ ወጉን፣ ትግራይን ወረዋታል። የኢትዮጵያ 9 ክልሎች የሚያክሉ ትግራይን አጨማልቀዋታል። እውነት ነው፣ ትክክል ነው። በጣም ተበድለዋል። ህዝቡ ተበድለዋል። ፖለቲከኞች ግን አልተበደሉም። ስልጣን ላይ የነበሩ ግን አልተበደሉም። በሰሩት ስራ፣ ባደረጉት ተግባር ሚዛን ላይ ተቀምጠዋል። ይሄ ምንም ስቅ አይበለም። በሰሩት ስራ ጥሩ ሚስሩ መጥፎ ሚስሩ። የኢትዮጵያ 9 ክልሎች ኢትዮጵያን ወጓት። ለምንድን ነው እንዲወጓት የተፈለገው? በምን አይነት መልኩ ነው? ይህንን ፖለቲካ የጠነሰሰው ማን ነው? እዚህ ደረጃ ላይ እንድንደርስ ያደረገን የፖለቲካ ሂደት መነሻው ምንድን ነው? መነሻውን ማየት ያለብን። እንደ ጭፍን ያለ ህዝብ እኮ ለትግራይ ህዝብ ጥላቻ የለውም። እኔ እርግጠኛ ነኝ። የኢትዮጵያ ህዝብ የዋህ ነው። አጨብጭብ ስትለው የሚያጨበጭብ ነው። ግፋ ስትለው የሚገፋ ነው። ተነስ ስትለው የሚነሳ ነው። ይሄ ጉልበቱ እንዲጠነክር ጡንቻው እንዲፈረጥም ያደረገው የትግራይ ፖለቲከኞች ናቸው፣ ከፍተኛ ባለስልጣናት። የአፋር ወንድምና እህቶቼ ቃል በቃል ነው የምመሰክርላችሁ፣ የምናውቃቸውም አሉ። የትግራይ ተወላጆች ስልጣናቸውን ተገን በማድረግ ከፍተኛ ሚሊያርደር የሆኑ የአፋር ተወላጆችም አሉ። አሁን ሽምጥጥ አድርገው ካዷቸው። አናቅህም፣ አላቅህም፣ አላቅሽም፣ የላቤ ነው የራሴ ነው። እና አቶ ወርቁም ከብአዴን ጋር ግብግብ የያዙትም ይሄ ሀብት እንዳይቀማ ነው። ህገ ወጥ ጋብቻ በመፈጠም ህወሓትና ብአዴን ህገ ወጥ የሆነ ጋብቻ በመፈጠም ራስ በራሳቸው ተጨፋጭፈው ተቀጣቅጠው ካለቁ በኋላ ይሄ ፖለቲካ ወደ ህዝብ ወረደ፣ ወደ የዋሁ ምንም በማያውቀው ያልበላው ምንም ያልቀመሰ ከደሙ ንጡህ የሆነ ተፈረደበት፣ እንዲገደል ተደረገ።
ይህንን ፖለቲካ እያወቃችሁ በተለይ አንዳንድ ግለሰብ አላችሁ የትግራይ ተወላጆች ይህንን ሚስጥር ጠንቅቃችሁ እያወቃችሁ ወይ አጎታችሁ ወይ አክስታችሁ ባለሀብት የነበሩ ባለስልጣን የነበሩ ለነሱ ተገን ለማድረግ ብላችሁ በትግራይ ህዝብ ስም የምትነግዱ እዚህ ጋር ጥንቃቄ ብታደርጉ መልካም ነው። በጣም አደጋ ላይ ሊጥለው ይችላል ህዝቡ። አሁንም የተፈናቀለው ህዝብ ወደ ቀይ መመለስ አለበት። ይሄ የመጀመሪያ ስራ ነው መሆን ያለበት። የተፈናቀሉት እናቶች አባቶቻችን ወደ ቀያቸው የሚመለሱበት መንገድ ማስተካከል ነው። በሺዎች የሚቆጠሩ በረሃ ላይ ወድቀዋል እኮ ጎበዝ። የወሎ ኦሮሞ እኮ ማየት ይቻላል። የአገው ህዝብ እኮ ማየት ይቻላል። የጉሙዝ ህዝብ እኮ ማየት ይቻላል። በየበረሃው የተበተነ አቃፊ የሌለው የሚሸክፈው ያጣ የፖለቲካ እንቅስቃሴያቸው እጅግ በጣም እንዲዳከም በ27 ዓመት ሙሉ የተሰራበት 27 ዓመት ሙሉ እነዚህ ህዝቦች እንዳይደራጁ የፖለቲካ ጥያቄ እንዳያቀርቡ የመድረክ ተጠቃሚዎች እንዳይሆኑ 27 ዓመት ሙሉ ይሄ በተጨባጭ መረጃ መቅረብ የሚችል ብዙ document ማቅረብ እንችላለን። ከዛም ከዛም ቆነጣጥረህ ክልል ሰጠህ። ህዝቦች የራሳቸው ማንነት እያላቸው ህዝቦች ደማቸውን ያፈሰሱለት አጥንታቸው የከሰከሱለት ለዚህ ሰላምና ዲሞክራሲ ብለው የታገሉ ህዝቦች መሬታቸውም ህዝባቸውም ከዛም ከዛም ቀነጫጭበህ አንድ ክልል ብለህ መስርተህ አሁን ይሄ ክልል ጨፈጨፈን ብትል መጨረሻው ኪሳራ ነው። ይሄ አይደለም። ስህተት የተፈጸመበት ቦታ በምን አይነት መልኩ መስተካከል አለበት የሚለውን አጀንዳ ነው መነሳት ያለበት። ስህተት የተፈጸመበት ቦታ የት ነው? በምን አይነት መልኩ ሊታረም ይችላል? የምትለውን ይዘን ብንሄድ ለሁሉም አዋጭ ነው ብዬ አምናለሁ። እንዲያም አብዛኞቹ አሁን ካሉዣ የአገው ተወላጅ የጸረ የክልል 3 ነው ይሉኛል። ክልል 3 እኮ ከጎናችን አጥንት እኮ ነው ፈልቅቀው የወሰዱብን በጉልበት፣ በፈቃደኝነት ሳይሆን በጉልበት፣ በማን አለብኝነት፣ በንቀት ምን ያመጣል ህዝቡ በማለት ህዝባችን እንዲንገላታ እንዲንከራተት አሁን የፖለቲካ ጥያቄ ተደራጅቶ እንዳይጠይቅ የተደረገበት የትግራይ ፖለቲከኞች ናቸው። የአገው ባለስልጣናት ነበሩ፣ የአገው ፓርላማ ላይ የተቀመጡ ነበሩ ምናምን የሚባለው ይሄ በሆዳቸው የተገዙ ሸበብ አድርገው ይዘው ለራሳቸው በሚጣፍጣቸው አንደበት ወይ ደግሞ በሚጣፍጣቸው ሂደት አቅፎ ስለያዛቸው ብቻ ነው። እስቲ አሁን ፓርላማ ላይ ወደ 170 ወንበር የተቀመጡት የኦሮሞ ተወላጆች አሉ። 140 160 አለ ነው ብቻ ፓርላማ ላይ ነው የምላችሁ። በወለጋ እየተደረገ ያለው ጭፍጨፋ አንዱ እንኳን ተነስቶ መቃወም አልቻለም። አንድ የኦሮሞ ተወላጅ የሚነሳው ስለ ወልቃይት፣ ስለ ግለሰቦች የሚነሳው ድርድሩ በምን አይነት መልኩ በሰላም መፈታት አለበት። በህዝቦች ላይ ጭፍጨፋ እየተካሄደ ሰው አልባ አውሮፕላን ቀንም ሌሊትም እየተጨፈጨፉ አንዱ የፓርላማ ተወካይ በግልጥ ወጥተው እንኳን ፖለቲካ ወይ ደግሞ ፓርቲውን ባይቃወሙት ሌላ መንገድ እኮ መፍጠር ይቻል ነበር። Okay፣ ብልጥግና እኮ ጥሩ ነው፣ ሸጋ ነው፣ እንቀበለዋለን። ነገር ግን በኦሮሞ ህዝብ ላይ እየተደረገ ያለው ጭፍጨፋ አስቸኳይ መቆም አለበት፣ ትክክል አይደለንም ማለት እኮ ይችሉ ነበር። አንድ የኦሮሞ ተወላጅ ተነስቶ ያቀነቀነ የለም። ምክንያቱም ብልጥግናም ብልጥ ነው፣ ከኢህአዴግ ልምድ የወሰደው ከትግራይ የፖለቲካ አቀንቃኞች ወይ ደግሞ ባለስልጣናት ልምድ በመውሰድ እነዚህ የኦሮሞ ተወላጆች በሆዳቸው የሚገዙ ቁጭ አረጋቸው፣ እንዳይናገሩ እንዳይላወሱ፣ ፊታቸው ልክ እንደ ምንድን ነው የምትሉት ፈረስ ልጓም እንደተደረገበት ይሄ ሽፋን አይኑ እንዳያይ ግራና ቀኝ እንዳያይ ተሸፍነው ቁጭ ያለዋሉ። ይሄ ለፖለቲካ ፍጆታ ሊሆን አይችልም። ይሄ ለፖለቲካ ፍጆታ መሆን አይችልም።
140 እና 160 ወንበር ተቀምጠህ ለህዝብህ ቢያንስ ፖለቲካውን ባትቃወመው፣ የብልጥግና ድርጅት ባይቃወሙ እንኳን የሆነ መንገድ መፍጠር ነበረባቸው። ምክንያቱም በህዝባቸው ላይ እየተደረገ ያለው ጭፍጨፋ በምን አይነት መልኩ ዘዴ መቆም አለበት የሚል አንድ የፓርላማ ተወካይ የለም። ሁሉም ጭጭ ነው ያለው። አንድ ያነሳ የለም። ይሄ 2 ሳምንት በተገቢ ሁኔታ እየተከታተልን ያለ ነው። የአገው ተወላጆች ፓርላማ ላይ ተቀምጠው የነበሩ ነበረ። ሁለት ናቸው ሶስት ናቸው በቁጥር ሁለት ናቸው ሶስት። የአገው ፓርላማ ላይ የአገው ተወላጆች ፓርላማ ላይ የተቀመጡ ነበሩ። እነሱ እኮ መጠየቅ ነበረባቸው። ስለ አገው ህዝብ መጮህ ነበረባቸው። እንግዲህ አስቡት፣ 140 እና 160 ፓርላማ ላይ ተቀምጠው በዚህ ወር ውስጥ በኦሮሚያ ክልል እየተደረገ ያለው ጭፍጨፋ አንድ የፓርላማ አባል አልተናገረም። አንድ። ስለ ዘመነ ካሴ ግን ተነሳ። ስለ አንድ ግለሰብ ግን ተነሳ። አያችሁት? ሚዲያው በምን አይነት መልኩ እየተዘወረ እንዳለ ትንሽ አይናችን ገለጥ አድርገን አይተን ህዝቦች ተጠቃሚ የሚሆንበት በምን አይነት መልኩ ነው? ክልሉ መፍረስ ነው ያለበት። እንደኔ አቋም ክልል 3 ሙሉ በሙሉ መፍረስ ነው ያለበት። መፍረስ አለበት ስል ግን ምንድን ነው፣ ህዝቦች መፈናቀል አለባቸው ማለት አይደለም። ክልል 3 መከለስ አለበት ስል በምን አይነት መልኩ ነው መከለስ ያለበት? መከለስ ማለት ምን ማለት ነው? ይሄ እግዚአብሔር ምስክሬ ነው፣ ግልጥ ነው ማድረግላቸው። የህወሓት የፖለቲካ አመራሮች እችን አይቀበሏትም። ክልሉ እንዲከለስ ፍላጎት የላቸውም። ክልሉ እንዲፈተሽ ፍላጎት የላቸውም። አቶ ጌታቸው ረዳ ጭምር ነው የምላችሁ። አቶ ጌታቸው ረዳ ጭምር ክልል 03 እንዲከለስ ፍላጎት የለውም። ምክንያቱም የአህዳዊ ስርዓት ወይ ደግሞ የጨፍላቂነት ስሜት ስላላቸው ነው። እንግዲህ አቶ ጌታቸው ረዳ በብዛት ሰምታችሁት ከሆነ ስለ ቅማንት ህዝብ ነው የሚያወራው። በቅማንት ህዝብ ላይ እየተደረገ ያለው ጭፍጨፋ እጅግ በጣም ያሳዝናል ይላል። ከንፈራቸው ላይ የዋግ ኽምራ አገው ህዝብ በረሃብና በስቃይ እያለቀ፣ በመድኃኒት እጦት በርካታ ህፃናት እያለቁ፣ አጠገብ ያለው ሳታስብለት፣ አጠገብ ያለውን ህዝብ ድምፅ ሳትሆንለት ተንጠልጥና ስንትና ስንት ሺህ ኪሎ ሜትር የቅማንት ህዝብ መጨፍጨፉን በጣም ያሳዝነኛል። በኢህአዴግ ጭምር እኮ ነው ሲጨፈጨፍ የነበረው። የቅማንት ህዝብ እኮ አሁን እኮ አይደለም፣ አሁን እኮ አይደለም። ቅማንቴዎች እየተጨፈጨፉ ያሉት እኮ አሁን አይደለም። የዛሬ 15 ዓመት ጭምር እኮ ነው። የዛሬ 20 ዓመት ጭምር እኮ ነው። ኢህአዴግ ስልጣን ላይ እንደመጣ በከፍተኛ ሁኔታ የሰራው ስራ ምንድን ነው? የክልሎች criss cross ነው ያደረገው። ክልሎችን ብትንትን ያደረጋቸው፣ ህዝቦች የጂኦግራፊ አቀማመጣቸው እንዳይመች፣ ለዛሬ 30 ዓመትና 20 ዓመት ጥያቄ ህዝቦች እንዳያነሱ፣ ከጥቅም ጋር የተገናኘ ለፖለቲካ ፍጆታቸው ሲሉ ህዝቡን አስጨረሱት። አሁን ይሄ ጉዳይ ግን በምን አይነት መልኩ ሊፈታ ይችላል በሚለው ላይ ሂደት ስንሄድ 03 ክልል አሁንም መላው የፖለቲካ አመራሮች፣ አክቲቪስቶች፣ ታዋቂ ሰዎች አሁንም መደረግ ያለበት ትልቁ focus መደረግ ያለበት እዛ ክልል ውስጥ ያለው የፖለቲካ እንቅስቃሴ በምን አይነት መልኩ መታደስ አለበት ነው። በምን አይነት መልኩ መፈተሽ አለበት? ህዝቦች የሚጠይቁት ጥያቄ አግባብ ነው፣ አግባብ አይደለም? ይሄ ፖለቲካ ይህን ያክል ርግጫ እንዲያነሳ የተደረገበት ዋና ዓላማ ጡንቻቸው እንዲፈረጥም ያደረገው ህወሓት ይሄንን ያምን ነበር ማለት ነው። ጋዜጠኛም የጠየቀችው ለአቶ ጌታቸው ረዳ ግልጥ ነው። የትግራይ ወጣቶች በሺዎች የሚቆጠሩ የሞትለት መስዋዕትነት የከፈሉለት አይቆጭህም ወይ አለችው። አያሳዝንህም ወይ አለችው። ይህንን ጥያቄ ወደ ክልል 3 ላስገባችሁና አቶ ደመቀ መኮንን፣ አቶ ገዱ ቢጠየቁ ይስቃሉ። ምክንያቱም ለህዝቡ ደንታ የላቸውማ። ህዝቡ የነሱ አይደለማ። በኦሮሚያ ክልል እየተደረገ ያለው፣ በዋግ ኽምራ እየተደረገ ያለው፣ በቅማንት ላይ እየተደረገ ያለው ግፍና በደል ለነሱ ቅንጣት የምታክል አይደለችም። ሰው ሞተ አልሞተ ምን አገባቸው? ዝመት ነው። አሁንም ደግሞ ዘመቻ ሊጀመር ነው። ግድ የላችሁ፣ ለማየት ያብቃችሁ። አሁን መዋጮ የምትል የመንግስት መስሪያ ቤቶች እንዲህ ታንቀዋል። መዋጮ እየተባለ ነው እንደገና እንደ አዲስ አዲስ ጦርነት ለመቀስቀስ በህዝቡ ላይ። ይህንን ጦርነት ግን cut ማድረግ የምትችለው የተፈናቀሉ ህዝቦች ወደ ቀያቸው መጀመሪያ ሲመለሱ ነው። የተፈናቀሉ ህዝቦች ወደ ቀያቸው እንዲመለሱ ማድረግ ነው። ከዛ በኋላ የፖለቲካ ጥያቄ ትገፋበታለህ። ህዝብህ በረሃ ላይ እያደረ በየጫካው በየሸንተረሩ ሆኖ አሁን ደግሞ መልሰህ እንደገና ጦርነት ለመቀስቀስ የሚደረገው ሂደት ለትግራይ ህዝብ ይጎዳዋል እንጂ አይጠቅመውም። ለትግራይ ህዝብ ይጎዳዋል እንጂ አይጠቅመውም። ይሄ በጥንቃቄ ሰከን ባለ መንፈስ በተረጋጋ የህሊና የሰብአዊነት የህሊና ያላችሁ ብታዩት ብታስቡበት መልካም ነው እላለሁ። አሁንም ይህንን ጉዳይ ጠበቅ አድርገን ነው የምንናገር። አሁንም የሚያሰጋን ነገሮች አሉ። አሁንም እየተካሄዱ ያሉ በተለይ በተለይ በአማራ ስም የሚነግዱ፣ በኢሳያስ አፈወርቂ ማን አለብኝነት የሚሰለጥኑ ውትድርና ዓለም ውስጥ ያሉ በዛ ህዝብ ላይ አሁንም ከፍተኛ የሆነ ጉዳት ሊያደርሱ ስለሚችሉ ጥንቃቄ ቢደረግበት መልካም ነው እላለሁ። ቆም ብለን ልናስብበት ይገባናል። አብዛኞቹ እንደሚናገሩት ከሆነ አሁን ምንድን ነው፣ የአገው ህዝብ ተነሳ፣ ነቃብን፣ የዋግ ኽምራ ህዝብ ነቃ፣ አሁን ወደ ፖለቲካ እየተሳተፉ ነው። ስለዚህ ምንድነው መሆን ያለበት? ይሄ አገው ተብየው፣ የዋግ ላስታ አገው ተብየው ስነ ልቦናውን እንዴት አድርገን መምታት አለብን፣ ከቀዩ ማፈናቀል አለብን ብለው ነው set up ያደረጉት። መጀመሪያው በሚሊዮን የሚቆጠሩ የአገው ተወላጆች መጠለያ ውስጥ ነው ያሉት። ወደ ቀያቸው እንዳይመለሱ መሀል ላይ የሚጠብቅ አለ። መሳሪያ ተሸክሞ መሳሪያ ወድሮ ህዝቦች ወደ ቀያቸው እንዳይመለሱ መንገድ የዘጋ ኃይል አለ። ይሄ ነው ወይ ፖለቲካ? ይሄ ነው ወይ ህዝብ መውደድ ማለት? ለዚህም ነው የኦሮሞ ፖለቲካ እንድንደግፈው ወይ ደግሞ ሀሳብ እንድንሰጥለት የሚያደርገን ከስር መሰረቱ እያየነው ስለመጣን ነው። ከስር እስከ መሰረቱ ፍላጎታቸው ራሱ ነጥብ አስቀምጠናል እኮ። የሚታገሉለት ትግል ዓላማ ምንድን ነው? ካልየ ካሉዣ በግልጥ እኔ አይቆጨኝም። የኦሮሞ ትግልን በመደገፌ ቅንጣት የምታክል አይቆጨኝም። ምክንያቱም የሚጠይቁት ጥያቄና እኛ የምንሰጠው ሀሳብ እጅግ በጣም የሚዋሃድ ነው፣ የተዋሃደ ነው። እንዴ፣ የኦሮሞ ትግል እኮ ተነስተው ትግራይ መሬት ላይ ፎቅ እንስራ አላሉም። ጎጃም ውስጥ ገብተን ፎቅ እንስራ እኮ አላሉም። ጎንደር ውስጥ ገብተን ፎቅ እንስራ አላሉም። የፖለቲካ እንቅስቃሴ እናራምድ እኮ አላሉም። የህወሓት ግን ግልጥ ነው። መጀመሪያ አነሳሳቸው ሰባትና አምስት ሆኖ ብረት ያነገቱ ትግራይ ነጻ እናወጣለን አሉ። በመጨረሻ ላይ እየተላወሰ ሲመጣ የጥቅም ጉዳይ አሳስቧቸው፣ የስልጣን ጉዳይ አሳስቧቸው ኢትዮጵያ ወደሚለው ማዕቀፍ ውስጥ ገቡ። ብአዴን በጣም ኃይለኛ ነው። እዛ ውስጥ የተሰነቀረው የፖለቲካ አራማጅ በጣም አደገኛ ነው። የኔ ጌታ፣ የኔ ማር፣ የኔ ወለላ እያለ ስነ ልቦና ነው የሚሰልብህ። የህወሓት ስነ ልቦናም የተሰለበው በዚህ ነው። ስልጣን ላይ ከተቀመጡ በኋላ ግን በወንጀል የሚፈለጉ ፍርድ የሚገባቸው የነበሩ አካላት መልሶ ከስደት አምጥቶ ከእስር ቤት ለቆ ህዝቡ እንዲጨፈጨፍ የተደረገበት ተጨባጭ መረጃዎች ብዙ ዶክሜንተሪ ማቅረብ ይቻላል። ስማቸውን መጥቀስ የማንፈልጋቸው ሰዎችም አሉ። እጅግ በህዝብ ላይ ጥላቻ ያለባቸው፣ በህዝብ ላይ ጥላቻ፣ አሁንም ስሜታቸው ያልተረጋጋ ቂም የወለደ ፖለቲካ የሚያራምዱ ኃይሎች አሉ። በቅርብ ርቀት የአገው ተወላጆች ማቅረብ እችላለሁ። የአገው ተወላጆች ቂም ያለባቸው የተማሩ ክፍሎች እውቀት ያላቸው መስራት እየቻሉ በአገውነታቸው የማይደራደሩ በመሆናቸው ብቻ በኢህአዴግ ዘመን እንኳን አገውነታቸው ይቅርና ነፍሳቸው የጠፉ በሺዎች የሚቆጠሩ የአገው ወንድምና እህቶቼ ማቅረብ እንችላለን። ለዚህም ነው ህዝቡን ለማጥፋት ከፈለክ መጀመሪያ አፈናቅለው፣ ከቀዩ እንዲወጣ አድርገው፣ አሳደው፣ ከዛ በኋላ የራስን ፖለቲካ ማራመድ። ህወሓት እንደዛ ነው ያደረገችው። ኢህአዴግ እንደዛ ነው ያደረገው። የኦሮሞ ትግል ግን ምንድነው? አሁን ከተማ መግባት አቅቶት አይደለም። ህዝቡ እንዲፈናቀል ፍላጎት የለውም። የየትኛውም ብሔር ይሁን ካለበት ቦታ እንዲፈናቀል ፍላጎት የለንም። በጣም ከፍተኛ የሆኑ የወታደር አመራሮች ይናገራሉ። በግልጥ እኮ ነው የሚያስቀምጡት። እኛ የኦሮሞ ህዝብ የምንታገልለት ትግል አላማችን ህዝቦችን ማፈናቀል ሳይሆን በህዝባችን ስም ውስጥ የሚነግዱ ኃይሎችን ማስወገድ አለብን። በቃ ትክክለኛ እኮ ነው ይሄ። ይሄ ነው ፖለቲካ ማለት፣ ከስሩ እያጸዳ ስትሄድ ነው። ለዛች ድሃ እናቴ በሚመቻት፣ በሚጥማት፣ በሚጣፍጣት፣ በሚመጥናት እየመጠንክ ስትሰጣት ነው። ዝም ብለህ ጣራ ላይ ብትንጠለጠል 30 ዓመትና 20 ዓመት ትነግሳለህ። በኋላ ግን አወዳደቅህ አንተ ብቻ ሳይሆን ህዝቦቹ በሙሉ ነው የሚያልቁት። ኪሳራ ነው የሚደርስብህ። የኦሮሞ ትግል ግን ይሄንን ጥንቃቄ አድርጎ እየተጓዘ፣ ምሳሌ እስኪ ላንሳላችሁ በእግዚአብሔር። ይሄ ምንድን ነው የምትሉት ፋብሪካ፣ ሲሚንቶ ፋብሪካ፣ ሁለቱ ሲሚንቶ ፋብሪካ በኦሮሞ ነጻ አውጪ ግንባር ቁጥጥር ነው ያለው። ሁለቱም የስኳር ፋብሪካ ሳይቀር ነው የምላችሁ። አሁን እነዛ ድሃ ዝቅተኛ ኑሮ የሚኖሩት የዋጋ ንረት ቢኖረውም የተወሰነች ግን ይደርሳቸዋል። በኢህአዴግ ዘመን ግን አልነበረም። ይሄ በሞኖፖል ነበር የተያዘው። ሲሚንቶ ነጋዴዎች መገናኛ ብትሄድ፣ አሸዋ ተራ ብትሄድ ሲሚንቶ ሲያከፋፍሉ የነበሩ እነማን ናቸው? ትልቅ ገቢ አየር ባየር የነበረችው ሲሚንቶ፣ ስኳር ተውት። የሲሚንቶ ንግድ ውስጥ ተካተው የነበሩ እነማን ናቸው? ይሄ እኮ ፍንፍኔ ውስጥ እኮ እናውቀዋለን። ኢህአዴግ ፍርክስክሱ እንዲወጣ ያደረገው ከፖለቲካ አልፈው ወደ ንግድ ዓለም ስለገቡ ነው። ዝርፊያ፣ ያክስታቸው ልጅ ያጎታቸው ልጅ መጥቀም ጀመሩ። ተኝተው ሲያንኮራፉ ውስጥ ለውስጥ ግን ተቦርቡሮ ተበርብሮ አለቁ። ከህዝብ በላይ መሆን አትችልም። ህዝብን ማሸነፍ አይቻልም። ይሄ ደግሜ ደጋግሜ የምናገረው ነገር ነው። የፈለገ የፖለቲካ አቀንቃኞች በህዝባቸው ላይ ጥቃት ቢያደርሱም ህዝብን ማሸነፍ ግን አይቻልም። ይሄ ጥንቃቄ ተደርጎበት ብንሄድ አሁንም ሊያስማማን ሊያደራድረን የሚችሉ ሀሳቦችን የሚሰማን ስሜት ወደ እናንተ ስናደርስላችሁ ቢያንስ 1% ተቀበሉ። አንዷን የመቀበል ግዴታ ነው ያለብን። ይሄ ስቅ የሚልሽ ከሆነ፣ ስቅ የሚል ከሆነ ካሉዣ አንተ ስደት ላይ ሆነህ እንደ ልብ ትናገራለህ። ችግር የለብኝም። እኔ መሬት ላይ ወርጄ መታገል የምችል ሰው ነኝ። ልምድም አለኝ። ችግር የለብኝም። በዚህ ምንም ችግር የለብኝም። እግዚአብሔር ምስክሬ ነው የምላችሁ። ምንም ችግር የለብኝም። የምታገልለት ህዝቤ ጥቅም ፍለጋ አይደለም። YouTuber አይደለሁም። እየሸቀልኩ እንዳይመስልሽ። በተጨባጭ በተግባርም አሳይተናል። የትግላችን ውጤትም አይተነዋል። ህዝባችን ሳይደራጅ፣ መንገድ የሚመራው ሳይኖር፣ ወጣቶች ራስ በራሳቸው ተደራጅተው አሁን ለደረስንበት አገው የሚለው ስም እንዲህ ጠንክሮ በኢትዮጵያ ብሔር ብሔረሰቦች ስነ ልቦና ውስጥ እንዲቀመጥ ያደረጉ ጀግኖቻችን መስዋዕትነት የከፈሉ ክብር ምስጋና ይገባቸዋል። ክብር ምስጋና ይገባቸዋል። ኢህአዴግ ግን አገው ህዝብ እንዲደራጅ ፍላጎት አልነበረውም። ኢህአዴግ አገው የተባለ ህዝብ እንዲደራጅ ፍላጎት አልነበራቸውም። አገውን ለማጥፋት ብቻ የሄዱበት ርቀት ግን አይተናል። ቂመኛ ህዝብ ግን አይደለም። የአገው ህዝብ ቂመኛ አይደለም። የዋግላስታ ህዝብ ቂመኛ አይደለም።
በጣም እንዲያም ስሜትን በመጠበቅ የፖለቲካ ቂሙን ትቶ ረስቶ በህዝብ ላይ የሚደረገው ጭፍጨፋ ግን እናወግዛለን ብለው ወጡ በረሃ ላይ። ይህንን ህዝብ ነው ማደራጀት። አሁንም ይህንን ህዝብ ንቀህ፣ ይህንን ህዝብ በትነህ የአገው የዋግላስታ ህዝብ እንዳይደራጅ ፍላጎት ስነልቦና ውስጥ ጭፍልቅ አድርገህ ደብቀህ ትግራይ ሰላም ትሆናለች የምትል ሀሳብ ካለ it is very wrong፣ በጣም ስህተት ነው። አሉ ስሜታቸው በጣም የተጎዱ፣ ካሉዣ እንዴት የትግራይ ህዝብ ተጨፈጨፈ ብለህ ድምጽ ትሆናለህ የሚሉ የአገው ተወላጆች እኮ አሉ። እኛ አገዎች እንድንበተን ያደረጉን የነሱ ዘር እኮ ናቸው የሚል አካል አለ። ምን አረገ ያ? ድሃዋ እናቴ ምን አረገች? ድሃው አባቴ ምን አረገ? ማህበረሰቡ፣ ገበሬው፣ አርሶ አደሩ ምን በደለኝ? የስልጣን ከፍተኛ ባለስልጣናት አገውን ቢበድሉት ህዝቡ ምን በደለ ነው የኛ ትግል። አሁን ከህዝቡ ጋር አይደለም ግብግብ። አሁን ይህንን ፖለቲካ ወደ ህዝብ እንዲወርድ ፍላጎት ያላቸው አካላት አይተናል። ወጡ ወረዱ፣ ግን አልተሳካላቸውም። ሊሳካላቸውም አይችልም። አሁን መታረም ያለበት እዚች ነጥብ ላይ ነው። አገው በአገውነቱ ተደራጅቶ የሚታገለት ትግል ዓላማ ግልጽ እስከሆነ ድረስ ድጋፍ ያስፈልገዋል። ድጋፍ ስላችሁ የጥሬ ብር አይደለም፣ ሀሳብ ነው የምላችሁ። የአገው ሰራዊት የብር ችግር የለበትም፣ አይለምንም። ድጋፍ በሚያስፈልግበት ሰዓት ግን አስፈላጊ ሆኖ ከተገኘ ሙሉ ትጥቅ የሚታጠቅበት መንገዶችን ማስተካከል ነው። ይሄ እኮ ለህልውናችን የአገው ሰራዊት እየታገለ ያለው በገዛ መሬቱ እኮ ነው፣ በገዛ ቃዩ እኮ ነው። ይህንን አቶ ጌታቸው ረዳ ላይ በግልጥ መነጠር የታየች ፊልም ናት። የሚገርማችሁ ነገር በግልጥ የታየች ስለ ዋግ ኽምራ አገው ህዝብ እንዲያነሱ ፍላጎት አገዎች ንቁ። እዚህ ላይ የአገው ወንድምና እህቶቼ የህሊና ንቃት ያስፈልጋችኋል። ስደት ያላችሁ፣ አገር ቤት ያላችሁ፣ የፈለገ የፖለቲካ ልዩነት ይኑረን፣ ማስቀደም ያለብን አገውነታችን ነው። ተከተሉን፣ ግድ የላችሁም። ተከተሉን ነው የምንላችሁ። አገዎች ተከተሉን። የሚቆጨን ከዚህ የበለጠ ቁጭት ውስጥ የምትገባበት የታሪክ ተወቃሽ ትሆናለህ። አሁን እየተናፈሰ ያለው፣ አሁን እየመጣ ያለው በተጨባጭ መረጃ የደረስንበት ብዙ መረጃዎች አሉ። አሁንም አገውን ለማጥፋት የሚንቀሳቀስ ኃይል አለ። ህገወጥ ጋብቻ ለመፈጸም የሚታገል አለ። አገው መሆን እኮ ነው፣ ሸጋ እኮ ነው። አገው ሆነ መፈጠር እኮ በጣም መልካምነት እኮ ነው። ይሄ ህዝብ እንደዚህ በፖለቲካ ምክንያት እንዲሰደድ የተደረገበት ምክንያት ለምን እንደሆነ ውስጣችን እያወቅ ነው። እንዴ ካሉዣ አንተ አገው ነህ እንዴ? ስሜት ይነካል፣ ስሜት ይጎዳል። ለህዝብሽ ታሪክ ስሪ። በተለይ በአገው ስም የምትነግዱ አገዎች ከዚህ እኩይ ተግባራችሁ ብትቆጠቡ ያዋጣችኋል። በአገው ስም የምትነግዱ የአቶ ዮሐንስ ቧያለው ቡችሎች ጥንቃቄ ብታደርጉ መልካም ነው። የምናቃችሁ ተጨባጭ መረጃ እናንተ ባናገኛችሁ እንኳን ያንተ ዘር ልትቀልብ የሌላውን ዘር ልታጠፋ አይቻልም፣ አንፈቅድላችሁም። ስደት ያላችሁ አገዎች የህሊና ንቃት ያስፈልጋችኋል። ይሄ ብር አዋጡ፣ ተራበ፣ ተቸገረ፣ ታመመ፣ መታከሚያ፣ GoFundMe ምን ምን የሚባለው ጥንቃቄ ብታደርጉ መልካም ነው። በጣም ስልታዊ የሆኑ የፖለቲካ አራማጆች አሉ። አሁንም አደገኛ በአገው ስም የሚነግዱ፣ ቀረፍ ስታደርጉት ግን ሌላ አይተናል እኮ። የዛሬ 3 ዓመትና 4 ዓመት አገው ብለን መድረክ ላይ ተቆጣጥረን ስንጮህ በእናቴ አገው ነኝ ያለ የትግራይ ተወላጅ እኮ እናውቃለን። አማራ ነኝ የሚል ደግሞ በአባቴ አገው ነኝ የሚል እኮ አይተናል፣ አይተናል። ቤተሰቦች እኮ የአገው ዝርያ አለባቸው አትበለን። እንደዚህ አይነት ዕቃ ዕቃ ጨዋታ አንፈልግም። የማንም ህዝብ ጥላቻ የለብንም። የድሮ አገዎች በግድ ወደ አገውነታችሁ ግቡ የሚላችሁ አንድ አካል የለም፣ አንድ አካል የለም። ነገር ግን ሚዛናዊ የሆነ ፍርድ ብንፈርድ ምን አለበት? እኩል ህዝቦች ተጠቃሚዎች መሆን አለባቸው የሚል ሳይንስ ውስጥ የማንገባው ለምንድን ነው? እኔ እኮ በእናቴ አገው ነኝ።
ውስጥ ቅርፍ ስታደርጉት ግን ሌላ ውስጥ ታገኙታላችሁ። አገውን ለማጥፋት የሚታገል ኃይል። የአገው ወንድምና እህቶቼ፣ ስደት ያላችሁ፣ ፊንፊኔ ውስጥ ያላችሁ፣ አሁንም ጥብቅ የሆነ መልእክትን የማስተላልፈው እኔ እንደ አንድ የአገው ተወላጅ ኢትዮጵያዊ እንደመሆኔ መጠን ተከተሉን ነው የምልህ። የህዝብ ጥላቻ የለብንም። የድሮ አገዎች በግድ ወደ አገውነታችሁ ጎትቶ የሚያስገባችሁ የለም። አንጠይቅም። እርግጠኛ ነኝ የሚጠይቅ ድርጅትም የለም። አንድ የአገው ተወላጅ የድሮ አገዎች በግድ ኑ የሚል የለም። ነው ወይ? የለም። በእናቴ አገው ነኝ፣ በአባቴ አገው ነኝ፣ የአገው ዝርያ አለብኝ ነው። ይሄ አይደለም። ይሄ አያዋጣም። ለህዝባችን እንዲያውም ነቀርሳ የሆኑት እንደነዚህ አይነት የፖለቲካ ሰርጎ ገቦች ናቸው። አገው ክልል ብለህ ስትጠይቀው ግን የሚያኮርፍ ነው። የራስ ገዝ ወይ ደግሞ የክልል ጥያቄ አገው ህዝብ የቅንጦት ጥያቄ እኮ አይደለም። የመኖርና ያለመኖር የህልውና ጉዳይ እስከሆነ ድረስ በክልል 03 በከፍተኛ ሁኔታ በግብር በመክፈል የሚታወቀው የዋግ ህዝብ እኮ ነው። የዋግ አገው እኮ ነው። ከክልል 3 ነው የምላችሁ። ይሄ ህዝብ ግን ከሚከፍለው ግብር ተጠቃሚ ነው ወይ ስትል 05 ሳንቲም አመዳም ነው። አፈር የሚበላ ህዝብ እኮ ነው። እኔ የሰቆጣ ልጅ ነኝ፣ የአበርገሌ ነኝ፣ የተንቤን ነኝ፣ የሳምሬ ነኝ፣ የባህር ዳር ነኝ፣ የላሊበላ ነኝ አትበል። ሽክፍ ብለን አገውነታችን አጥብቀን የምንጓዝበት ጊዜ አሁን እስከሆነ ድረስ ነው የምልህ። ወደድክም ጠላህም፣ በተለይ ስደት ያላችሁ አገዎች ይህንን ልትመክሩበት ይገባችኋል፣ ልታስቡበት ይገባችኋል። ባለቤቴ የልጆቼ አባት እንዳያኮርፍ ብዬ እኮ ነው፣ እኔም እኮ አገው ነኝ የሚል እኮ አይተናል፣ ደርሶናል እኮ። የልጆቼ አባት እንዳይከፋው ብዬ ነው እንጂ እኔም እኮ አገው ነኝ። የልጆቼ እናት እንዳታኮርፍ ብዬ ነው እንጂ እኔ እኮ አገው ነኝ የሚል ድንዝዝ የሆነ የአገው ተወላጅ እኮ አይተናል። ይህ አይደለም ትግላችን፣ የህዝብ ጥላቻ አይደለም። ህዝባችን የአገው ህዝብ ከኢትዮጵያ ብሔር ብሔረሰቦች እኩል የፖለቲካ ተጠቃሚ የሚሆንበት መንገዶችን ማስተካከል ነው ያለብን። ይህንን ሚዛን ላይ አስቀምጣችሁ ፍርድ ፍረዱ ነው። ፍርድ መፍረድ ነው ያለብሽ። ሚዛናዊ የሆነ ለህሊና እጅግ በጣም ተገዢ መሆን አለብህ። አገዎች ብትከተሉን ያዋጣችኋል። አሁንም የአገው ወንድምና እህቶቼ ወደ ኋላ የቀራችሁ አሁን ደፍራችሁ ወደ አገውነታችሁ የምትገቡበት ጊዜ አሁን ነው። ይሄ ጦርነት፣ ይሄ እርግጫ እድሜ ልኩ አይቀጥልም። ጊዜው ሲደርስ ይቆማል፣ መቆም ያለው። ያኔ ግን የህዝባችን የመጨረሻው እጣ ፋንታ ምንድን ነው የሚሆነው? የዋግ ላስታ ህዝብ ምንም ተውት፣ ሌላውን አጀንዳ ይሄ ጂኦግራፊ አቀማመጥ ምናምን ምናምን ወደ ጎጃም ወደ ምናምን አንግባ። የዋግ ላስታ ህዝብ ብቻ ተጠናክሮ ክልል የመሆን አቅም፣ ብቃት፣ ችሎታ ያለው ህዝብ ነው። በቂ ነው። የዋግ ላስታ ህዝብ ከትግራይ ህዝብ አያንስም። የዋግ ላስታ ህዝብ ከሀረሬ አያንስም። የዋግ ላስታ ህዝብ ከአፋር አያንስም። ይሄ በተጨባጭ መረጃ ነው የምነግራችሁ። ይሄ ትክክለኛ ፖለቲካው ያለው በሀገሪቷ ላይ ግን የዋግ ላስታ ህዝብን ለመበተን እኛ እኮ ጠይቀናል። የድሮ አባቶቻችን ያጠፉት ጥፋት ካለ እኛ ልጆች ይቅርታ እንጠይቅ። ይሄን ያክል ስቃይና መከራ የሚደርስብን ለምንድን ነው? በህዝባችን ላይ እየደረሰ ያለው ሰቀቀን ለምንድን ነው ብለን እኮ ዋልን። 300 ዓመት ገዝታችኋል ይበቃችኋል የሚል ሳይንስ አለ። የአገው አስተዳደር ወይ ደግሞ የአገው ባለስልጣናት የነበሩ ሀገሪቷን ሲመሩ የነበሩ የበደሉት በደል ካለ እኛ ልጆች ይቅርታ እንጠይቅ አልን። አገዎች እዚህ ላይ ነው የህሊና ንቃት የሚያስፈልገን። የፈለገ የብልጥግና ሁኚ፣ የኢዜማ ሁን፣ የህወሓት ሁን፣ የኢህአዴግ ሁን፣ የምን ሁን፣ የጉድፍቻ ሁን፣ የምን ሁን፣ አገውነትህ አጥብቀህ የምትሄድበት ወቅት እስከሆነ ድረስ እኛ አገዎች አሁን መደረግ ያለበት ማድረግ ያለብን፣ እኔ እጅግ ማመስገን የምፈልገው እዚህ ስማችሁን ባልጠቅስ ለአገው ሰራዊት እያላችሁ እርዳታ የምንሰጥበት መንገድ እባካችሁ አስተካክሉ የምትሉ ወንድምና እህቶቼ ከልብ አመሰግናለሁ።
ትክክለኛ የሆነ አድራሻቸው የራሳቸው እስኪኖራቸው ድረስ ብትታገሱን መልካም ነው። እኔ እዚህ ውስጥ አልገባም። እርዳታ ለመስጠት የአገው ሰራዊት የሚታገሉት እርዳታ እንሰጣለን ብላችሁ በውስጥ መስመር ብዙዎች አሉ የአገው ልጆች። እኔ የምፈልገው ምንድነው፣ ቀጥታ እርዳታው ለነሱ የሚደርስበት መንገድ መጀመሪያ ማስተካከል ነው። በከሌ page ክፈተው፣ በከሌ account ክፈት ምናምን የሚባል ነገር የለም። ለሰራዊታችን የሚገባው እርዳታ ካለ እርዳታ ለመስጠት የምትፈልጉ ወንድምና እህቶች ካላችሁ አሁንም ነው የምላችሁ የራሳቸው account ተጨባጭ መረጃ እስክናገኝ ድረስ ብትታገሱ መልካም ነው። ከዚህ በተረፈ ሸዋሸዋ ለመስራት የሚታገሉ ኃይሎች አሉ። ፖለቲካዋ እንደ ልባቸው አድርገው ለመዘወር ፍላጎት ያላቸው ጥቅማ ጥቅም ኮንዶሚኒየም ቤት የተሰጣቸው የምናውቃቸውም አሉ። That's okay፣ መልካም ተጠቀሙ። ህዝብህን የሚያክል ግን አውላላ ሜዳ ላይ ጥለህ ይሄ ፖለቲካ ነው ብዬ አልገምተውም። ይሄ የዋግላስታ ተወላጆች በአቶ ልደቱ አያሌው የምናገራቸው ነገሮች የማይጣፍጣቸው ግለሰቦችም አይተናል። ህዝባችን ግን ተጠቃሚ የሚሆንበት መንገዶች በምን አይነት መልኩ ነው የሚለውን ሁላችን ጽንሰ ሀሳባችን ሰንቀን ብንጓዝ ህዝባችን ተጠቃሚ ይሆናል እንጂ አይጎዳም። ይሄ ነው ከአቶ ጌታቸው ረዳ በጣም የሚያስማማኝ ሀሳብ ምንድን ነው? መጀመሪያ ማድረግ መሰራት ያለበት የትግራይ ህዝብ የተፈናቀለው ወደ ቀዩ መመለስ አለበት። ትክክለኛ ፖለቲካ ነው ይሄ። በቃ ግልጥ ያለች ይህንን ሳታክ ምክንያቱም ኢህአዴግ ነዋ። አቶ ጌታቸው ረዳ ያውቀዋላ። የፖለቲካው ሂደት እንቅስቃሴ ጠንቅቆ ስለሚያውቅ ነው። እኛ ከሱ በልጠን ወይም ከነሱ በልጠን አይደለም። የሚታየን የሚሰማን ስሜት በእኛ ውስጥ ያለፈውን ስለምናውቀው ነው። የትግራይ ህዝብ ከተበተነ በኋላ፣ ከተሰደደ በኋላ፣ ከቀዩ ከተፈናቀለ በኋላ አሁን እኮ በሚሊዮን የሚቆጠሩ ህዝቦች ሙሉ ከተማ የለቀቁ አሉ። ሙሉ ከተማ የትግራይ ተወላጆች ሙሉ ቀያቸውን ጥለው የወጡ አሉ። ይህንን ሳትመልስ ሀገር ብትል በጣም ከባድ ነው። ለዚህም ነው በአገው ህዝብ ትምሳሌት እያደረግን በአገው ህዝብ ላይ የደረሰው የፖለቲካ ሸፍጠኝነት በኦሮሚያ ክልል እንዳይፈጠን ብለን ለበርካታ ዓመታት ካልየ ካልዣ ሽንጤን ገትሬ ስሞግትለት የነበረው ፍሬ አፍርቷል። Thank you፣ ፍሬ አፍርቷል። እየሸተተን ነው ባባየ። የኦሮሞ ትግል መዓዛው ራሱ ሸጋ ነው። የሚገርማችሁ ነገር ከዛሬ 5 ዓመትና 3 ዓመት አሁን ያለው ሂደት እጅግ በጣም አመርቂ ነው። ፍንፍኔ ውስጥ ያላችሁ አፋን ኦሮምኛ ተማሩ። ኦሮምኛ መማር ለእናንተ ይጠቅማችሁን እንጂ አይጎዳችሁም ስል በጣም የሚያላግጡ፣ የሚስቁብኝ፣ የሚሰድቡኝ ነበሩ። ካሉጃ የሚባለው የአገው ተወላጅ አፋን ኦሮምኛ ፍንፍኔ ውስጥ ተማሩ እያለ እየሰበከ ነው። አሁንስ አሁንም ተማሩ። አሁንም ደግሜ የምነግራችሁ አሁንም ፍንፍኔ ወንድምና እህቶች ያላችሁ ይህንን ፕሮግራም share ብታደርጉላቸው መልካም ነው። ይድረሳቸው። ዝም ብለህ ተንጠልጥለህ የፍየል ጥሬ ስጋ ከመብላት ይልቅ ቋንቋ መማር እኮ ይጠቅምሃል። በሽታ ከመግዛት ይልቅ ቋንቋ ተምረህ ግን ስራ ትሰራበታለህ፣ ከማህበረሰቡ ጋር ትግባባለህ እያልን ለበርካታ ዓመታት ካልየ ካሉጃ እንዲያውም ሽንጤን ገትሬ ስሞግትለት የነበረው አሁን ፖለቲከኛ ነኝ፣ አንቂ ነኝ፣ ቆርቆረ ነኝ፣ ምንድን ነኝ የሚለው አፋን ኦሮምኛ ለመማር ደፋ ቀና እያለ ነው። እንዲያውም አንዳንዶቹ ይጨፍራሉ፣ በደንብ አድርገው ይጨፍሩታል። የኦሮምኛ ዳንስ ወይ ደግሞ ጭፈራ ባህል በወጉ የያዙት ግለሰቦችም አሉ። ይበል ብለናል። የሚቀሩም አሉ፣ የሚቀሩም አሉ። እነዚህ የቀሩትንም ጎተህ ማስገባት ግድ ነውና የኦሮሞ ፖለቲካ ለኢትዮጵያ ብሔር ብሔረሰቦች እጅግ በጣም የጀርባ አጥንት ነው ምለውም ወድጄ አይደለም ባባዬ። የኦሮሞ ትግል ወይ ደግሞ የኦሮሞ ፖለቲካ ለኢትዮጵያ ብሔር ብሔረሰቦች የጀርባ አጥንት ነው። አሁን ደግሜ በጣም በጥንቃቄ ብታዳምጡ መልካም ነው። እኔ የኦሮሞ ፖለቲካ የበላይነት መቆናጠጥ አለበት የሚል አቋም የለኝም።
ሀገሪቷን ቢገዛት ግን የኦሮሞ ምሁራን ሀገሪቷን ቢመሯት ህዝቦች ይጠቀማሉ እንጂ አይጎዱም። አይተናል እኮ፣ አማራ ተብዬው ሲገዛ አይተናል። ትግሬ ተብዬው ሲገዛ አይተናል። አይተናል እኮ፣ የተጠቀመ ግን የለም። ሁላችን ንፍርክርካችን ወጥተናል። የኦሮሞ ትግል ግን አይታችሁት ከሆነ በሳል፣ ሚዛናዊ፣ ሁለገብ፣ ሁሉ አካታች፣ ሀገሪቷ ለሁላችንም እኩል መድረሳት አለባት የሚል አቋም ነው ያላቸው። ኢህአዴግ ግን ይህ አልነበረም። ኢህአዴግ ብልጥ ነው። የኢትዮጵያ ብሔር ብሔረሰቦች ህብረ ቀለማችን እያለ ህብረ ቀለማችን ሳይሆን የውስጣችን ደም ነው የመጠጠው። የውስጣችን ደም መጠጠው። የኦሮሞ ፖለቲካ አይታችሁት ጀዋር መሐመድ የሚናገራቸው ነገሮች አሁን አብዛኞቹ እየተቀነጫጨቡ በሚዲያ ላይ እየወጡ ነው። ጀዋር መሐመድ እኮ የዛሬ ዓመት እንዲህ ብሎ ነበር፣ የዛሬ 3 ዓመት እንዲህ ተናግሮ ነበር። ጀዋር መሐመድ የተናገራቸው ነገሮች በሙሉ እየተፈጸሙ ነው እያሉ እችን እንደ ማስቲካ ያኝኳታል ነው ወይ? በቃ አሁን የህዝብ ጥያቄ እስከሆነ ድረስ ህዝቡ በምን አይነት መልኩ ማስተካከል አለበት የሚለውን ይሄ ለእናንተ የቤት ስራ ልተውላችሁ። በተለይ ኦነግ አሸባሪ ነው እያልን የምንፈርጅ ወንድምና እህቶቼ አሁንም ከዚህ ተግባራችን ቆጠብ ብለን የኦሮሞ ሰራዊት የሚታገለው ትግል ምንድን ነው? ፈትሹ እኮ አልን። ሰራዊት አይታችሁታል። ያን የሚያክል ሰራዊት አሸባሪ ብለህ ስትፈርጀው የጉባኤ እኮ ነው። ያን የሚያክል ሰራዊት እንግዲህ አፍንጫው ድረስ የታጠቀ፣ አፍንጫው ዘመናዊ መሳሪያ ጭምር ታጥቋል። አሁን ይሄን የሚያክል ህዝብ ግን ጭፍልቅ አድርገህ አሸባሪ ነው ማለት ተገቢ አይደለም። በጣም አደጋ ላይ ሊጥለን ይችላል። ይሄ ጥንቃቄ ማድረግ አለብን ብዬ አምናለሁ። እንዲያውም የኦሮሞ ትግል እኮ በጣም ብልህ ነው። እንደ ትግላቸው እንደተበደሉት በደል፣ የደረሰባቸው በደል እኮ ይሄ ነው የሚባል አይደለም። እንግዲህ ስደት ያላችሁ 1 ካሬ ሜትር መሬት ማለት ነው ዋጋዋ ምን ያክል ሚጥሚጣ እንደሆነች ታውቃላችሁ። እናውቃለን፣ ሁላችን እናውቃለን። በኦሮሚያ ክልል የተደረገው ግን ዝርፊያ ነው። ፊንፊኔን ቆዳ ስፋቷን ማስፋት አለብን፣ የአዲስ አበባ ፕላንና ካርታ መስፋት አለበት በሚል በርካታ ህዝቦች ተፈናቅለዋል። እነዚህ የተፈናቀሉትም ግድ የላችሁም ተው ስንል መልሰው ያ ህዝብ ተበትኖ በገዛ መሬታቸው ዘበኝነት ተቀጥረው በገዛ ሀብታቸው ልመና የገቡ ስፍር ቁጥር የሌላቸው በምሬት የሚታገሉ ኃይሎች ናቸው እንጂ አሸባሪዎች አይደሉም። አሁንም በጣም ጥንቃቄ አድርገን ብናየው ብንመለከተው እንጠቀማለን እንጂ አንጎዳም። እኔ ካልየ ካሉጃ እንደሆንኩ ዛሬም ነገም ስለ ኦሮሞ ትግል በመደገፌ የሚቆጨኝ ቅንጣት የምታክል የለች። የሚገርማችሁ ነገር ቅንጣት ኮርቻለሁ፣ ተደስቻለሁ። ውጤቱንም አይተናል። አንተ የኦሮሞ ፖለቲካ በጣም ከባድ ነው። ኦሮሞ ካመጸብህ፣ የኦሮሞ ህዝብ ካመጸ፣ የኦሮሞ ህዝብ አልገዛም ካለ የጊዜ ጉዳይ ካልሆነ በስተቀር ሀገሪቷ ሰላም አትሆንም። በጣም አደጋ ነው። ሌላው ይሻላል። ሌላው ቢናጋ አሁን የአገው ህዝብ እንደዛ ሲበተን ምንም አልተፈጠረም። በ03 ክልል ታፍኖ ተቀመጠ እዛው ተጨፍልቆ። የኦሮሞ ትግል ግን ከኃይለ ሥላሴ ጀምራችሁ ትግሉ ወደ ትውልድ እየተላለፈ መጣ። የአሁኑ ትውልድ ደግሞ በጣም ብልጥ ነው፣ መርዘኛ ነው። ወላዲትን የአሁኑ ኦሮሞ ትውልድ በጣም ኃይለኛ ነው። ስሜታዊ አይደለም። ስልት በስልት የሚጓዝ ነው። እያሰላ ነው የሚሄድ። ይሄ ብንናገር ማን ይከፋዋል፣ ይህንን እርምጃ ብንወስድ ማን ይጎዳል የሚለውን ሂሳብ እያስቀመጠ ነው የሚሄድ። ምክንያቱም ከቴክኖሎጂ ጋር እጅግ በጣም የተቆራኙ ናቸው። ለዚህም ነው የዛሬ 2 ዓመትና 4 ዓመት እስቲ ሶስት ብሔሮች እናስቀምጥ የተማሩ ምን ነበር ምለው? እስቲ ከሶስቱ ብሔሮች የተማሩ ክፍሎች የምንላቸው የፖለቲካ አቀንቃኞች የምንላቸው መድረክ ላይ ይቅረቡልን። እስቲ በ screen እንያቸው። የኦሮሞ የተማረ ክፍል፣ የአማራ የተማረ ክፍል፣ የትግራይ የተማረ ክፍል። ከነዚህ ሶስት ብሔሮች የተማሩ የምንላቸው መድረክ ላይ ይውጡና ሙግታቸው እንስማ አልን። አንድ የሚቀርብ የለም። ፈሩ። የኦሮሞ ፖለቲከኞች እኛ ዛሬም ነገም መድረክ ላይ ቅርብ ነን አሉ።
መሞገት የምንችል ህዝቦች ነን አሉ። ይሄ ግልጽ ነው የምነግራችሁ። እግዚአብሔር ምስክሬ ነው የምላችሁ። ኢህአዲግ ፈረጠጠ። ኢህአዲግ አልቻለም። ምክንያቱም ገበናው እንዲወጣበት አይፈልግምና የሰራ በሀገሪቷ ላይ የፖለቲካ ሸፍጠኝነት እንዳይጋለጥበት ቋቋ ይበልሽ ተቀበይ። ይሄ እውነታ ነው። ሀቅ መሬት ላይ የነበረችው ናት። ቁጭ ማድረግልን የኦሮሞ ፖለቲከኞች እኛ መድረክ ላይ ወጥተን የመሞገት አቅም፣ ችሎታ፣ ብቃት አለን። የተጎዳንበት ነጥብ ማስቀመጥ በመረጃ ማስቀመጥ እንችላለን አሉ። ያ ግን ሊቀመጥ አልፈለገም። ብአዴንና ኢህአዲግ ህወሓት እንዴት ብሎ ይቀመጣሉ? እንዴት አድርገው መድረክ ላይ ቀርቦ ሊሞግት ይችላል ያለ ታሪክ? ለዚህ ነው እያጋጨን ያለው። እኔ ጥያቄ አሁን ምንድነው ህዝቦች መፈናቀል አለባቸው የሚል ጥያቄ የለኝም፣ ሀሳብ የለኝም። ማንኛውም ኢትዮጵያዊ ከቦታ ቦታ ተንቀሳቅሰው ሀብት የማፍራት፣ የመማር፣ የመነገድ፣ የመኖር፣ የመጋባት መብቱ የተጠበቀለት ነው። ነገር ግን መድረክ ላይ ቀርበህ የታሪክ የይገባኛል ጥያቄ መጠየቅ በጣም አሳፋሪ ነው። ይሄ ነው እያጋጨን ያለው። ሰፈራ ይባላል። በሰፈራ ምክንያት ይሰፈራል እዛ ቦታ ላይ የታሪክ የባለቤትነት ጥያቄ ታቀርባለህ ፍጥጥ ብለህ። አሁን እየተደረገ ያለው ፖለቲካም ይሄ ነው። ህዝቦችን ታፈናቅላቸውና ከቦታ ቦታ አንቀሳቅሰህ መጨረሻ ላይ ምንድነው ባለ ታሪክ ነኝ ይላል። ይሄ ይገባኛል ጥያቄ ይጠይቃል። አገው ምድር ላይ እየተካሄደ ያለው ይሄ ነው። ኦሮሚያ ክልል ሊካሄድ የነበረውም ትልቁ setup ኡ ይሄ ነበረ። ይሄ ከሸፈ። የአሁኑ ትውልድ ደግሞ በሳል ነው። አሁን ኦሮሞ አፋን ኦሮሞ የምትሏቸው በተለይ አማርኛ ተናጋሪ ኦነጎች ኃይለኞች ናቸው። ያውቁናላ። በመተት በድግምት የሚመለስ አይደለም። አጋንንት የሚፈራ አይደለም። እውነቷ ቁልጭ ነው የሚያደርግልን። ይህንን ግን እየተሳሰብን እውነት ወደ ፍቅር የምንመጣበት ሀሳቦችን ብናስተካክል መልካም ነው ብዬ አምናለሁ። ለዚህም ነው ዝቅ ብለን ለበርካታ ዓመታት እድሜያችን እንደዚህ ገፋ ያለ ነው politely በተሞላው አንዱ እንዳይጎዳ አንዱ እንዳይከፋ በማለት ሚዛናዊ የሆኑ ሀሳቦችን ስናመጣ ብትቀበይ ላንቺ ይጠቅምሻል፣ ላንተም ይጠቅምሃል። ይህንን ሀሳብ እያፈነገጥክ ግን ዝም ብለህ ብትዘል ትርጉም የለውም ለማለት ፈልጌ ነው። አሁንም አገዎች፣ የአገው ወንድምና እህቶቼ ተሸማቃችሁ ወደ ኋላ የቀራችሁ ብትከተሉን መልካም ነው። ለህዝባችሁ ፊታችሁ ብታዞሩ መልካም ነው። ካለንበት ችግርና መከራ እንድንወጣ ከተፈለገ አሁንም የኢኮኖሚ ጥያቄ ብቻ ሳይሆን የፖለቲካ ጥያቄ አንግበን መንቀሳቀስ መቻል አለብን። ይሄ ፍጥጥ ያለ ጥያቄ ብቻ ሳይሆን እውነተኛ መሬት ላይ ያለው በህዝባችን ላይ የደረሰብን ግፍና በደል የሚታይ ነው። ብአዴን የሰራው ስራ እናውቃለን። ህወሓት የሰራችው ስራ እናውቃለን። የሁለቱ ህገወጥ ጋብቻ ኢህአዲግ በማለት ለአገው ለዋግላስታ ህዝብ ምን ያክል ሰቀቀን እንዳደረሱበት እናውቃለን። ላሊበላ ምስክር ነው። ላሊበላዎች የሚገርማችሁ ነገር በላሊበላ የነበሩ አገዎች የቀለም ትምህርት ያልተማሩ ብዙ ታሪክ እኮ አለ፣ ያልተነገረለት ታሪክ እኮ አለ፣ የተሸፈነ የተደበቀ ታሪክ እኮ ነው ያለን። ላሊበላ ቅርስ ሲያስተረጉሙ የነበሩ መደበኛ ትምህርት ያልተማሩ የአርሶ አደር ልጆች ቆዳ ለብሰው እንግሊዘኛ ሲያስተረጉሙ የነበሩ፣ ኢህአዲግ የሰራው ስራ ግን ምንድን ነው? አገውን ለማጥፋት የሄደበት ርቀት እጅግ በጣም ነው የሚያሳዝናችሁ። እነዛ ህፃናት እንዲበተኑ አረጋቸው፣ ሰርተው እንዳይበሉ፣ ወጣቶች ስራ አጦች መደራጀት አለባቸው ተብሎ የተሰገሰጉ እነማን እንደሆኑ እናውቃለን። ላሊበላ ከተማ ነው የምላችሁ፣ በላሊበላ ቅርስ ላይ ነው የምላችሁ። እነዛ አገዎች ግን እንዲበተኑ ተደረገ። ምክንያቱም አገው የሚባለው እንደምንም ብለን አፈግፍገን ወይ ደግሞ አፈናቅለን ይሄ አገው የሚባለው ስም እናጥፋ ነበር ዘመቻቸው። ሊሆን አይችልም። ተከዜ እናውቃለን። አሳ ማውጫ ላይ የነበረው የተከዜ ጉዳይ እናውቀዋለን። እንግዲህ ተከዜ ሲባል ቀላል የገቢ ምንጭ አይደለም። በጣም ለሀገር ወሳኝ የሚባል የገቢ ምንጭ የንግድ ዓለም የሚሳተፉበት የነበረ ነው። ነገር ግን በሞኖፖል ተይዞ አገዎችን ከዛ ምድር እንዲጠፉ ተደረገ። በተለይ ወጣቶቹ ተደራጅተው ሲሰሩ የነበሩ እንዲፈናቀሉ ተደረገ። ተደራጅተው እንዳይሰሩ አገው በመሆናቸው ብቻ ተፈናቅለዋል፣ ተሰደዋል፣ ተገድለዋል። ይሄ በምን አይነት መልኩ መታረም አለበት የሚለውን አገዎች አሁንም የህሊና ንቃት ይዘን እውነት አገዎች ግድ የላችሁም ብትከተሉን ያዋጣችኋል። ተሸማቀሽ ወደ ኋላ የቀረሽው አገው ወደ አገውነታችሁ ግቡ፣ ግድ የላችሁም። የህዝብ ጥላቻ አይደለም እኛ እየሰበክን ያለ ነው። እዚህ ህዝባችን በምን አይነት መልኩ ተጠቃሚ መሆን አለበት ነው። አሁን ስለ ተከዜ ሲነሳ አንዳንዱ ተከዜ በስም ካልሆነ በስተቀር ተከዜ ውስጥ ምን አይነት የገቢ ምንጭ እንዳለው የሚያውቅ የለም። በሚሊዮን የሚቆጠር አሳዎችን ገቢ የሚያስገባ ግን አሳዎች እየተጠመዱ ወደ መሃል ከተማ የሚሻገረው አገውን አልፎ ነው የሚሄድ። አገው ምድር ላይ ገብታችሁ ላሊበላ ብትል፣ አበርገሌ ብትል፣ ምናልባት የአገው መዲና የሆነችው ባህር ዳር ካልሆነ በስተቀር የአሳ አመጋገባችን በጣም ዝቅተኛ ነው፣ አናቅም። ምክንያቱም ከመብራት ጋር የተገናኘ አሳ ማለት እንግዲህ ከፍሪጅ ውስጥ ካላስቀመጥከው ይበላሻል። ኢህአዴግ በጣም ብልጥ ነው። አሳውን ተጠቃሚ እንዳይሆኑ የወርቁ፣ የማዕድኑ፣ የብረቱ ህዝባችን ተጠቃሚ እንዳይሆን የመብራት እጥረት እንዲኖር፣ የውሃ እጥረት እንዲኖር አደረገው። 20 ዓመትና 27 ዓመት የተሰራው ፖለቲካ ይሄ ነው። ይህንን ማስወገድ የምንችለው አገዎች አሁንም ተደራጅተን ነው። የአገው ሰራዊት ለምን ከትግራይ ሰራዊት ተቀላቀለ? ይህ አይደለም ፖለቲካው፣ ይህ አይደለም ጥያቄው። የትግራይ ሰራዊት እና የአገው ሰራዊት ለምን አንድነት ፈጠሩ? ጥምር ኃይል እያሉ የሚጠሩት እነማን ናቸው? ማን ነው ጥምር ኃይላቸው? ኤርትራ እኮ ነው። የኢሳያስ አፈወርቂ ወታደር፣ ባዕድ ሀገር። እነሱ ናቸው የሚቀርቡ ወይስ የአገው ህዝብ ነው? እነሱ ናቸው የሚቀርቡ ወይስ የትግራይ ህዝብ ነው? ይሄን ጥያቄ ወጥረን ስንይዛቸው መልስ የላቸውም። ስለዚህ አገው ወንድምና እህቶቼ በዚህ ስሜት ውስጥ ያላችሁ ለምን የአገው ወጣቶች ወደ ትግራይ ገቡ ሳይሆን ገብቶ ምን አይነት ፋይዳ ሊያመጡ ይችላሉ የሚለው ጥያቄ አንግበን መያዝ አለብን። ይሄም ለአገው ሰራዊት የቤት ስራ እንዲሆን ነው የምመኘው እኔ። የሚታገሉለት ትግል ዓላማ ምንድን ነው? አሁንም ለህዝብ በይፋ የሚያሳውቁበት መንገዶችን ማስተካከል መቻል አለባቸው ብዬ አምናለሁ። የአገው ሰራዊት የሚታገለው ምንድን ነው? ለምንድን ነው? ለማን ነው? መጨረሻው ግቡ ምንድን ነው? እውነት አገዎች የሚታገሉለት ትግል ዓላማ ለምንድን ነው? እውነት ለአገው ህዝብ ይጠቅማል አይጠቅምም የሚለው ሰራዊቱ ራሱ የመናገር አቅም ቢኖረው ሸጋ ነው። ይሄ በውስጥ መስመርም ተንፈስ ብለናል። ለእኛ ያሳውቁናል፣ ግን ለኢትዮጵያ ብሔር ብሔረሰቦች ማወቅ መቻል አለባቸው። ትጥቅ አፍንጫው ድረስ የታጠቀ እኮ ነው ያለው። የሚገርማችሁ ነገር 4 እና 5 ብርጌድ እኮ ነው ያለው። ከመሬት ተነስቶ የተደራጀ ህዝብ ነው። ምንም ገፊ ሳይመጣ፣ ሆይ ሆይታ የሚዲያ ጋጋታ ሳይመጣበት፣ እግዚአብሔር ምስክሬ ነው የምላችሁ፣ 4 እና 5 ብርጌድ እኮ ነው የተመሰረተው። ትግራይን ለማጥፋት የትግራይ ህዝብን ለማንበርከክ ቢፈለግ ኑሮ እነዚህ ሰራዊቶች ባይቀበሉ፣ እውነት ለዓላማ ባይታገሉ ኑሮ የትግራይ ህዝብ በጣም ይጎዳ ነበር። እጅግ በጣም ክፉኛ ይጎዳ ነበር። የመቶ አለቃ ማን ነው ጀነራል አበባው ታደሰ ነው የምትሉት? የእሱ ሰራዊት ምስክር ናቸው እኮ፣ የተማረኩም አሉ። አሁን በአገው ሰራዊት ቁጥጥር ያሉ የሚመሰክሩ አሉ። የአገው ተወላጆች ሆነው የተማረኩም አሉ። ተገፋፍተው ስሜታዊ ሆነው ከመጠጥ ቤትም የገባለ ሰክሬ ነበር፣ ጠዋት ስነቃ ኦራል መኪና ላይ ጭነው እዚያ መጡኝ አለ። ስለዚህ እባካችሁ ወንድምና እህቶቼ በጣም ጥንቃቄ አድርገን ብንጓዝ መልካም ነው። በተለይ አገዎች ስደት ያላችሁ አሁንም የህሊና ንቃት ያስፈልገናል። ጥንቃቄ አድርገን ብንጓዝ መልካም ነው። ተከተሉን፣ ኑ ግቡ፣ ወደ አገውነታችሁ ግቡ። የሚያዋጣን የሚያዛልቀን አንድና አንድ ብቻ ነው። ከዚህ በተረፈ ዝም ብለን እንጣጥ ብንል አሁን ካለንበት ድህነት የባሰ ድህነት ውስጥ የሚከተን የፖለቲካ ሽኩቻ ልትመጣ ዳደ እያለች ስለሆነች ይህንን አጥብቀህ መሞገት መቻል አለብህ ለማለት ፈልጌ ነው ዛሬ ብቅ ያልኩላችሁ። ሰላማችሁ ይብዛልኝ በያላችሁበት፣ መልካም መልካማችሁን እየተመኘሁላችሁ ካልዬ ካልዣ እኔ በዚህ ልጨርስላችሁ። ሰላማችሁ ይብዛልኝ። አገው ካለ ወደ አገውነቱ እንዲገባ ግፉት። በትግራይ ኃይል ያላችሁ፣ በኦሮሚያ ክልል ያላችሁ አገው የሚለው ፍንጭ ከሰማችሁ አንተ አገው ነህ አትጠቅመንም ብላችሁ ግፉት። ነገ ከነገ ወዲያ ያዋርዳችኋል። እርግጠኛ ነኝ። አደጋ ነው። እንደዚህ ማንነቱን ደብቆ ወደ እናንተ የሚመጣ ማንም ኃይል ካለ ገፍትራችሁ ነው ይመጣል። የአገው ሰራዊት የሚሰራው ስራ ይሄ ነው። አንተ ትግሬ ነህ፣ ወደ ትግራይ ሂድ። አንተ ስነልቦና አማራ ነህ፣ ወደ አማራ ሂድ። በሰላም ነው የሚሸኝ። የሚገርማችሁ ያለ ጭቅጭቅ ነው የምላችሁ። ምክንያቱም ነገ ከነገ ወዲያ ጦስ ይዞ ነው የሚመጣ። እናንተም የአገው ተወላጅ ጎረቤት፣ ስራ ቦታ፣ በማንኛውም ቦታ ካገኛችሁት አንተ እኮ አገው ነህ፣ ወደ አገውነትሽ ግቢ ብላችሁ ገፍተር አድርጋችሁ ጣሉት። ይሄ ለሁላችን ግልጥ ቢሆን መልካም ነው። ሸገር ሰላም ብያለሁ። ቅቅሉ ሰላም ብያለሁ። ሰላማችሁ ይብዛልኝ። ቅቅሉ ካለ እስቲ እድሉ ልስጥህ። የስምህ መክፋት ቅቅሉ አለ። ሐሳብ የምትሰጡ ካላችሁ እድሉ ልስጣችሁ፣ እድሉ ልስጣችሁ። እኔ ጨርሻለሁ። እጅግ በጣም ነው የማመሰግናችሁ። እንግዲህ አቶ ጌታቸው ረዳ በቀጣይ ሳምንት ብዙ ብዙ ነገሮች ሊወጡ ስለሚችሉ በተለይ የዋግላስታ ሕዝብ ያለበት ስቃይና መከራ ችግር እጅግ በጣም ያሳዝናል። በተለይ ለፖለቲካ ፍጆታ ተብሎ ህዝባችን ይህን ያክል ስቃይ መከራ ያየበት እስከሆነ ድረስ አቶ ጌታቸው ረዳ እንግዲህ በቀጣዩ ሳምንት ምን አይነት መልእክት እንደሚያስተላልፉ ለማየት ያብቃችሁ፣ ለመስማት ያብቃችሁ። በጣም ክፉኛ የሆነ የተጠነሰሰ setup አለ። ይሄ ግን የአገው ወንድምና እህቶቼ፣ ለአገው ሰራዊት ቅርብ የሆናችሁ ሰራዊታችን አሁንም እንዳይበላ ጥንቃቄ ማድረግ አለብን። ምንም ይሁን ምንም ጠላት ጠላት ነው። ግልጥ ጠላት ይሻላል። የሽምቅ ውጊያ ከሚዋጋ ጠላት ይልቅ ይሄ ግልጥ የሆነ ችግር የለውም። አገው ሰራዊቶች አሁንም ከቦታ ቦታ የሚንቀሳቀሱበት ሁኔታ ስላለ ሁላችንም ጥንቃቄ አድርገን ለዚህ ሰራዊት የምንደግፍበት መንገዶችን ብናስተካክል መልካም ነው። አገውነታችን ይለመልማል። በአገውነታችሁ አትፈሩ፣ ግድ የላችሁም። እኔ አሁን ስለ ጎጃም ድፍን ጎጃም አገዎች ናቸው ስል እኔ የጎጃም ተወላጆች በግድ ወደ አገውነታችሁ ግቡ አልልም። ይሄ እነሱ ምርጫ ነው። አገውነታቸው ካስጠላቸው፣ አገው መሆን ካልፈለጉ እኛ የዋግ ላስታ አገዎች በግድ ወደ አገውነታችሁ ግቡ ብሎ የሚያስገድዳቸው የለም። ይሄ ግን በዋግ ኽምራ ህዝብ ላይ የተሰራው የፖለቲካ ሸፍጠኝነት አንድ ዩኒቨርሲቲ እኮ የለም፣ አንድ ኮሌጅ እኮ ነው ያለችው። ህዝቡን ሲያላግጡት፣ ይሄ ደግሞ የሚያስከፍላቸው ጊዜ ስለሚመጣ ሁላችን በተጠንቀቅ አገዎች ብንቆም መልካም ነው እላለሁ። ህዝባችን እንዲጠፋ የተደረገበት የፖለቲካ እጅግ በጣም ጥላቻ በተሞላበት በህዝብ ነው የተፈረደው። ይሄ ግን ቂም የወለደው ፖለቲካ ለማራመድ ሳይሆን፣ የግለሰቦች ጥላቻ እንዲያድርብን ሳይሆን፣ አገው በአገውነታችን ተደራጅተን አሁንም ቆራጥ የሆነ አቋም ይዘን መንቀሳቀስ አለብን ብዬ አምናለሁ። ይሄ የምትቃወመኝ አካል ካለ፣ ለምን በሰላምና በዲሞክራሲ ሞገትክ ብለህ አፍንጫ የሚነፋ ካለ እስከ ወዲያኛው ድረስ መቀጠል ትችላለህ፣ መቀጠል ትችላለሽ።